የመስቀል በዓል እንግዲህ በበርካታ የሀገራችን ክፍሎች በደማቅ ሁኔታ ይከበራል። ዛሬም ደግሞ እኛ በቤተ ጉራጌ ተገኝተን፣ አለባበሴንም አይቶ እንግዲህ መገመት አያዳግትም። በቤተ ጉራጌ ተገኝተን በዝርዝር በዓሉ እንዴት እንደሚከበር ልናይ እዚህ ወህሚያ የጉራጌ በዓል ማዕከል ውስጥ እንገኛለን። ጥሩ ቆይታ ይኖረናል።
የጉራጌ መስቀል በዓል አከባበር ከበዓል በፊትም ሆነ ከበዓል በኋላ የተለያዩ ስርዓቶች አሏቸው። ከነዛ መካከል አንዱ የአመጋገብ ስርዓታቸው ነው። ዛሬም እንግዶቻችን ሲመጡ የተለያዩ ምግቦችን አብረን እንሰራለን። ከኛ ጋር ቆዩ። ወዬ።
እንግዶቻችን ደረሱ እኮ፣ እንቀበላቸው።
እሺ፣ እንቀበል።
እኔ የምልሽ፣ እንግዶቻችን ደረሱ አልኩሽ እንጂ እኮ እስካሁን የዛሬ እንግዳችን በአንቺ በኩል ማን እንደሆነ አላወቅኩም።
ወራጅ አለና FBI 3ን የሰራች ሴት።
ኤደን ገነት ናት።
በትክክል አውቀሻታል።
በጣም ደስ ይላል። ዛሬ አብረን ነው የምናሳልፈው።
በጣም ደስ የሚል ቆይታ ይኖራል። ያንቺንም ግን አልነገርሽኝም።
የኔ ላምባ ብልሽ ማን ነው መጀመሪያ ሊዲያ፣ ልክ ነሽ።
ግሩም ሊዲያ።
ሊዲያ ዛሬ እንግዲህ አብራን ነው የምትቆየው።
በጣም ደስ ይላል።
ጥሩ የበዓል ቆይታ ይኖረናል። የተንቢ።
ይነም።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ግቡ።
እሺ። እሺ፣ የሀገረ ዲባዮች እንኳን ለመስቀል በሰላም አሰላ ነው። በክስታኔ ጉራጌ፣ ሶዶ ክስታኔ ጉራጌ እንኳን ለመስቀል በዓል በሰላም አደረሳችሁ። የሀገሬ ልጆች ማለት ነው።
እንኳን
አይደለም፣ እንኳን በኬር አሰላን።
ኤዲ ጉራጌ በጣም ጎበዝ ነው። እሺ፣ ተዋናይት ሊዲያ ሞገስ ነኝ። በላምባ ፊልም እና ሌላ ህዳር በሚል ፊልም ታቁኛላችሁ። እዚህ የልብ ወግ ላይ ስለመጣው በጣም ደስ ብሎኛል። የመስቀል በዓልን ቆንጆ እናሳልፋለን አይደል?
አዎ፣ በደንብ።
እኔ ደግሞ ኤደን ገነት እባላለሁ። ፊልም actress ነኝ። በተጨማሪም civil engineer ነኝ እና ይህንን ፕሮግራም ደግሞ አብረን ስለምናሳልፍ መስቀልን ከእናንተ ጋር ስለሆንኩ በጣም ደስተኛ ነኝ። በልብ ወግ አንድ ላይ እናሳልፋለን።
እኛም ከእናንተ ጋር ስለምናሳልፍ በጣም ደስ ይለናል። አሁን ደግሞ እስኪ የልጅነት ትውስታችሁ ንገሩን። መስቀል ላይ ያላችሁ ትውስታ ምንድን ነው?
ያው ልጅ ሆኜ እዚሁ ነበርኩ። ከአዲስ አበባ አልወጣሁም። መስቀል ማከብረው እዚሁ ነበር እና ሰፈሬ ወደ አምስተኛ አካባቢ ነበር። ትንሽ ልጅ ሆኜ የችቦ ማክበር ስነ ስርዓት አለ አንድ ቀን ቀደም ብሎ፣ በቃ ከቤተሰብ ወጥቼ ማታ ላይ ምናምን እሱ እንትን አለ አይደል ያ ድራማ ምናምን ትዝ ይለኛል። ከዛ ክትፎ ነው ሌላው፣ መስቀል ሲመጣ ክትፎ እንበላለን። ቆጮ አለ፣ አይብ አለ፣ ጎመን አለ። ይሄ ነው የልጅነት memory። ካደግኩ በኋላ ነው ክፍለ ሀገር የሄድኩት ለመስቀል እና አሪፍ አሪፍ ባህል ነው ያየሁት። ሶዶ ነበር የሄድኩት።
እንዴት ነበር እዛስ ያለው አከባበር? ምን አዲስ ነገር አየሽበት ከዚህ?
በጣም ደስ ይላል። እዛ እንትን ሲሉ ጭፈራ አለ እና ጭፈራቸው ገርሞኛል። በእንትን ነው፣ የራሳቸው ከበሮ አላቸው ታውቃላችሁ። በጀሪካን እየደበደቡ የሆነ ድምፅ አለ እና በጣም ደስ ይላል። ዳንስ ስለምወድ በዛ ላይ።
አዎ፣ ኤዱ በጣም አሪፍ ዳንሰኛ ናት አይደል?
Creative ነው ማለት ነው። Even ጭፈራው ራሱ creative ነው። ጀሪካን እና የግል ድምጻቸውን በመጠቀም ደስ ይላል በጣም።
እንዴ እኔ አድንቄ ነው የመጣሁት።
ጨፈርሽ ግን?
አዎ በሚገባ።
ከአንቺ ጋርስ?
እኔ አሁን ተወልጄ ያደግኩት 22 ነው። እዛው ነኝ እና ያው ትንሽ የጉራጌም ነገር ስላለን ትንሽ ባህልም ስለምናቅ ክትፎ አለ፣ ቆጮ አለ፣ አይቤ ጎመን አለ። እንሰበሰባለን፣ እናከብራለን። ልጅ ሆኜ ትዝ የሚለኝ በጣም በጣም በቃ excited ሆኜ ሄድ የነበረው ከተራን ለማክበር፣ ደመራን ለማክበር፣ ይቅርታ፣ ደመራን ለማክበር መስቀል አደባባይ አባቴ ይዞን ይሄድ ነበር።
ደመራ።
እኔና እህቴ፣ እናቴ እንኳን አትሄድም፣ አባቴ ይዞን ይሄድ ነበር እና በጣም ደስ ይል ነበረ። እዛ ጥሩ ጊዜ እናሳልፍ ነበር እና እሱ ነበረ በጣም excite የሚያደርገን የነበረው። ሌላ ደግሞ አንድ አክስታችን ጋራ ችቦ የሚበራው አክስቶቻችን ቤት ነውና አንደኛው አክስታችን ቤት ይከበራል፣ ችቦ እናበራለን ማታ ማለት ነው። እሱ አለ። ከዛ ከ2 ቀን በፊት ደግሞ ክርስትና እናቴ ጋራ ደንጌሳ ተብሎ ጎመንና የሴቶችም ነው።
የሴቶች በዓል።
አዎ፣ ግን ያው እኛ ጋር ወንዶችም ይመጣሉና እሱን እናከብር ነበር እና ስንበላ እንደሱ አይነት ነገሮች አውቃለሁ ትንሽ ትንሽ።
ስለዚህ ያው ደስ ይላል። እዚህ ሁለታችሁም እዚህ ብታሳልፉ እንግዲህ።
እዚህ በዓሉን ቁጭ አድርጋችሁታል አይደለ?
አዎ።
በተለይ ደግሞ እነ ሊዱ ቤት ደንጌሳም አይቀርም ብለሻል።
አይ ትልቅ ሰው ቤት ነው ብዙ ጊዜ የሚከበረው። እንደዚህ አያት ቤት፣ ትልቅ አክስት ቤት። እኛ ደግሞ ክርስትና እናታችን እሷም ሶዶ ጉራጌ ስለሆነች እሷ ታከብራለች እና እንደ እናትም ስለምንሰበስበን እሷ ጋር ሄደን እናደርጋለን።
ደስ ይላል በጣም። የበዓል ዋናው ነገሩ መሰብሰቡ ነው አይደለ?
በጣም።
አንድ ላይም ሰው ሲሰበሰብ ነው ምግቡም ሁሉም ነገር የሚደምቀው።
በጣም።
ደስ ይላል። ሁለታችሁም ጋር ያሳለፋችሁት አከባበር።
ሄዱዬ።
ከነ ጭፈራ።
ሄዱ በጣም ጉራጌኛ አውቃለሁ ስትለኝ ነበረ።
እስኪ አንዳንድ ነገር በይን። ባህሉን
የተሚ ብዙዎቻችን እናውቃታለን። እስኪ ማን እናውቀዋል?
የዲ መልካማ።
አይ የዲ መልካማ ነው የምናውቀው። እኔ
መልካማ።
ይሄንን ለማለት
መልካም ዝም ብሎ ቆንጆ ነገር ይመስለኛል።
ደስ ይላል።
የኔ ቆንጆ።
የኔ ቆንጆ።
የኔ ቆንጆ፣ ለዛ ነው ቆንጆ ነገር የሆነብሽ።
አዎ፣ መልካም ማለት መልካም።
አይ ስንመጣ እዚህ ቅድም እያወራን ጉራጌኛ እንዴት ነው ስንል በቃ የምናውቀው እናዋጣ ተባብለን እሷ የዲ አዋጣች፣ እኔ መልካም አዋጣው፣ የዲ መልካም አለ።
አዋጣችሁ ለኛ ነገራችሁ ደስ ይላል።
የኔ ቆንጆ
ደስ ይላል በጣም።
ደስ ይላል። እኔ ግን አሁን እንደው በበዓሉ ድባብ ላይ እንዳለን ስለምንቆይ ስለ በዓሉ በደንብ ስለምናወራ መጠየቅ ካገኟቸው አይቀር እናንተ መጠየቅ የምፈልገው ነገር አለ። ሁለታችሁም ወጣት አርቲስቶች ናችሁ። በጣም በወጣትነት ነው ወደ ስራው የገባችሁት እና እንዴት ነው የፊልም አጀማመራችሁ? እንዴት ተጀመረ?
መጀመሪያ 12ኛ ክፍል ነበርኩኝ እና ሚስ አዲስ አበባ ውድድር ነበር። እንደ እድል ሆኖ አሸነፍኩኝ።
ሚስ አዲስ አበባ ነበርሽ ማለት ነው?
አዎ።
የስንት ዓመተ ምህረት?
2015 በነጮቹ የዛኔ አሸነፍኩ። ከዛ photoshoot ምናምን ነበረኝ። ከ modeling ኡ ወደ acting transfer አደረኩኝ ማለት ነው። ከዛ audition ነበረው። Cast የተደረግኩት ለ audition ኑ ነው። Audition ሄድኩኝ፣ ተወዳደርኩ። ልክ ማትሪክ የጨረስኩ ቀን ነበር። በማግስቱ በ next day audition ኑ ነበር። ሄድኩኝ፣ ተወዳደርኩ፣ መረጡኝ። ከዛ ወደ ፊልሙ ዓለም ገባው። ለማን ብዬ ነበር የመጀመሪያ ፊልሜ።
ለማን ብዬ ነው የሰራሽው?
ለማን ብዬ ነው ከነ ግርማ ታደሰ ጋር፣ አሁን ውጭ ነው ያለው።
ለማን ብዬ FBI 3 አይደለ?
አይ የመጀመሪያው
ነው ከለማን ብዬ ቀጥሎ ማለት ነው የሰራሽው።
ቀጥሎ ወራጅ አለ። ከዛ FBI፣ ከዛ ያለ እዚህ ጋር
FBI 3 ያነሳሁልሽ ብዙዎቻችን ውስጥ ያቺ image አለች FBI 3 ላይ ያለችው character፣ ለዛ ነው።
እኔም እሱ ላይ ነው በደንብ
አይደለ? ብዙሃኖቻችን
ነው።
ፊልም ላይ ፊልም በደንብ የማውቀው ያኔ ነው።
አንቺስ ሊዱ?
የሆነ ምርቃት ላይ ታይቼ cast ተደረግኩኝና ከዛ ፎቶዬን አይቶ ነው ጆሲ ቦንጎ የመረጠኝ ለዛ character፣ ለላምባ character ማለት ነው።
በጣም ደስ ይላል።
ያው ኤፍሬም ምስጋናው ነበረ ያናገረኝ የነበረው፣ የላምባ ላይ editor ነበረ እሱ፣ team ነበረ። ከዛ ግን ጆሲ አይቶኝ ጆሲ ነው የመረጠኝ።
ስለዚህ ላምባ የመጀመሪያ ፊልምሽ ነው ማለት ነው።
አዎ፣ ላምባ የመጀመሪያ ፊልም ነው።
ያቺ በጣም የምታሳዝነው character በመጀመሪያ ፊልም የተሰራችው።
በመጀመሪያ
ትወናስ ምንም ነገር አልነበረሽም ከዛ በፊት እውቀቱ?
ትምህርት ቤት ምናምን ጎበዝ ነበርኩኝ። Mini media ላይ ግጥም እጽፋለሁ፣ active ነበርኩኝ እንደዚህ አይነት ነገሮች ላይ። ግን ላምባ ላይ እኔ 17 ዓመቴ ነበር የዛኔ፣ 11ኛ ክፍል ተማሪ ነበርኩ። አንቺን አንድ አመት ነው መሰለኝ ቀድምሽ መሰለኝ። አዎ። እና የዛኔ ነው cast የተደረግኩት። ያው በባህሬ በ character ኤ የእውነት እንደዚህ አይነት character ስለነበረኝ በሱ ነው cast የተደረግኩት።
Match ያደርጋል ማለት ነው ከአንቺ character ጋር።
አዎ፣ በጣም ትመስለኛለች መሰለኝ በጸሎት ለሚያቀኝ ሰው በተለይ።
እኔ የእውነት ነው እያየሁትኝ፣ የእውነት ይሄ አንቺ even እየተወንሽ እንኳን አይመስልም። በጣም ነው የሚያምርብሽ አንቺ ላይ።
አዎ፣ ጥሩ ጊዜ ነበረ።
ሰርተሽዋል።
አዎ በጣም።
ደስ ይላል በጣም። FBI 3 ላይ አንቺም ቁጭ አድርገሻታል።
እኔም በጣም ነው
By the way ሳልልም አላልኩም ማለት ነው።
ማለት
በጣም አሁን ስታወሪኝ አንቺ ሳትሆኚ character ዋም ታወራኝ ይመስለኛል ከመመሳሰል የተነሳ በደንብ ነው match። I think ከባህሪያችሁ ጋር የሁለታችሁ ገጸ ባህሪ ይሄዳል መሰለኝ።
ለባህሪያችሁ በጣም ይቀርባል።
የሚሄድ ነው።
ደስ ይላል። አጀማመራችሁ በጣም ለወጣት ሴቶች ምሳሌ ይሆናል። በደንብ አይደለ? በተለይ አሁን ሁለት ነገር ነው የምትሰሩት፣ manage እያደረጋችሁ የምትሄዱት አይደለ? ያህም ራሱ ትልቅ ነገር ነው። የሰው ልጅ ብዙ ነገር በአንዴ manage ማድረግ አይደለ? Time management ይጠይቃል፣ ብዙ resource። ያህንን ማድረጋችሁ ትልቅ ለወጣቶች motivation ነው፣ ተነሳሽነት ነው።
ከሁሉም በላይ ደግሞ ፍላጎት ካለሽ አንቺ ምንም ነገር ማድረግ ትችያለሽ።
ማድረግ
ዋናው interest ኡ ነው። Interest ኡ ካለሽ can do anything፣ ምንም ነገር ማለት ነው።
እውነት ነው። ስለዚህ ፍላጎት መጀመሪያ እያላችሁ ነው ለተመልካቾቻችን አይደለ? በጣም እናመሰግናለን።
አሁን እንግዲህ ከባህሉ ወሬ ወጣ አድርጌቸው ስለ ፊልሙ አወራን አይደለ? አሁን ደግሞ ወደ ባህሉ ወሬ ልመልሳችሁ ነው። እንግዲህ ድባቡ እንደምታዩት ነው አይደለ? ቤታችን ደመቅ ብሏል።
እናንተም በጣም ዘንጣችኋል አይደል?
እንዴ እኔማ
እናንተም በጣም ነው
በጣም ነው የሚያምርባችሁ።
ሻሻችንስ
ቀናን አይደል?
እንዴ
የለበሳችሁት?
አዎ፣ ግን እንደናንተ
አዎ፣ ግን የባህል የጉራጌ ባህል ደስ ይላል በጣም።
የጉራጌ ባህል።
የተንቢ
እኛ እንኳን በምክንያት ነው የለበስነው። ያው ለበዓል የታወቀ ነው። በሀገራችን በዓል በማንኛውም አይነት አመት በዓል ለሴቶች ሽር ጉዱ ይበዛል አይደለ? በደንብ ስራ የሚበዛበት ጊዜ ነው። መስቀል ደግሞ በተለይ በየትኛውም ቦታ በድምቀት ይከበራል። በጉራጌም አይደለ? ቤታችን ስለጋበዝናችሁ ብዬ ነው። በደንብ እንግዲህ ድምቅ ይላል፣ ስራው ይበዛል። የሚገርማችሁ ሊያ ቅድም ሽር ጉድ ስትል ነበር፣ ኩሽና ነበረች።
እውነት ነው።
ምን ይዘሽ ልመጣሽ?
እኔ ደግሞ ሊዲያ እላለሁ።
ኧረ ተይ ተይ ተይ፣ ልታፋጥጪኝ
ሙያ ላይስ እንዴት ናችሁ? እስኪ አሁን እውነት እናወራለን ገብተንም ስለምንሰራ ማለት ነው። ሙያ ላይ እንዴት ናችሁ? የመስቀል ስራ ላይ ክትፎ
ያው
ለእናንተ ቀላል።
ኤዱ በጣም ናት።
አዎ፣ አይ አሪፍ ነኝ፣ ጎበዝ ነኝ። ክትፎ በጣም እንትን ይጠይቃል፣ ሙያ ይጠይቃል።
አዎ በጣም።
እውነት ነው። አይ አሪፍ ነው። እስኪ እናየዋለን።
ኤዱ ጎበዝ ናት።
ኤዱ አልሽ ምንድን ነው እየገፋሽ ልታጋፍጪ?
ምን አስበሽ?
አይ እኔ ደህና እኔ እንደውም ከምችለው እንደውም ትንሽ ክትፎ ይሻለኛል መሰለኝ። እስቲ ግን ታዩኛላችሁ። ሙያ እንደ ቤት ነው አይደለ?
አዎ።
ባለሙያ ነኝ ደግሞ አይባልም፣ ሰው ነው የሚመሰክረው። ስለዚህ
እኔም አላልኩም።
ቤተሰብ ላይስ አሁን ምሳሌ ስትሰሩ የበዓል ጊዜ ስትሰሩ የሚበላው ሰው ቆንጆ ክትፎ ነው ከሌላው አንጻር ምን አይነት አስተያየት አላችሁ?
እኛ ቤት እኔ ነኝ ክትፎ የምሰራው አዎ።
ሁሌ። ስለዚህ
እንዴ ትልቅ ነገር ነው
በአመት በዓል ሁሉ አዎ። አይ ሌላ ነገር በጣም ብዙ ስለሆነ አክስቴ፣ እናቴ
እኔ የምልሽ እንዴት ነው ክትፎ ሊመረጥ የቻለው? ይጥማል ነው ማለት ነው።
አይ እኔ ክትፎ እወዳለሁኝ። እኔም ግን እኔ ነኝ ክትፎ የምሰራው ቤት ውስጥ። ሌሎቹን እንከፋፈላለን። ብዙ ሴቶች ነን ያለ ነው።
ስራ ድርሻ።
አባቴ ብቻ ነው በዚህ አጋጣሚ ወንድና ሴቶች ብዙ ነን እና እናቴ፣ አክስቴ አለን እህቶቼ እና ሁሉም ይከፋፈላል። ግን እኔ ክትፎ እኔ ነኝ የምሰራው።
ኤዱስ አንቺስ የጀሪካኗ part ጋር
እኔ ዳንሱ ጋር።
የድምፁ ነው ወይስ
እንዴት ነው የክትፎ ኃላፊነት የበዓል ጊዜ?
የእኔም ክትፎ አሪፍ ነው።
እኔ ዝናዋን ሰምቻለሁኝ።
ኤድዬ ቅድም ጉራጌ ሀገር ሂጃለሁ ብለሽ ነበረ።
አዎ፣
እስኪ ሶዶ እዛ ያለውን ነገር እስኪ ንገሪኝ። ምን ምን አየሽ? ምን ደስ ያለሽ ነገር ነበር?
እዛ በጣም የሚገርመው ነገር ያጋጠመኝ እንግዳ በመጣ ቁጥር ብይ ትባያለሽ፣ ታውቂያለሽ?
ግዴታ ቤት ያለው
ማለት at least ቅመሽ ይሁን እና ሰባት ዙር ምናምን ማጋረድ ግን አዎ በጣም በጣም እኔ እንጃ ፍቅሩ እኔ እንጃ ፍቅራችሁ በጣም ደስ ይላል።
በጣም ደግ ናቸው።
ስንት ጊዜ ቆየሽ እዛ?
3 ቀን።
እኔ
እንዴት አልነበረችም እኮ ነው።
በ3 ቀን።
አነሰባት።
ከዛ እዚህ መጥቼ ክትፎ ትንሽ appetizer ነው እሺ የሚመስለው። እዛ በቃ ብዙ ነው የሚደረገው። ከዛ ብዙ አይነት አለው። ተቀቅሎ የሚሰራ ክትፎ አለ። አዎ ትኩል። ከዛ ሳይቀቀል የሚሰራው ጥሬው አለ። እኔ ግን የበሰለ ነው የምወደው።
በስሎ ነው የምትወጂው?
በስሎ ነው የምትወጂው?
በስሎ።
ነው ጥሬ ነው የምትወጂው?
አይ በስሎ የተሰራው ስጋው የተቀቀለው ሳይሆን ክትፎ ለብለብ ሆኖ በደንብ የተጠበሰ።
ይሄ ለብ ለቡን ገባ ወጣ የሚለው።
እኔ ግን ልጠይቅሽ የምፈልገው ኤዱዬ ከሄድሽ አይቀር ያው ጭፈራውንም አንስተሽልናል አይደለ? ደስ የሚል ድባብ አለው።
አዎ።
ሴቶቹ ግን ከኩሽና እንዴት ነው ይወጣሉ? ጭፈራው ላይ ይሳተፋሉ ወይስ አንቺ አምልጠሽ ወጥተሽ ነው?
እኔ እንኳን ብዙ ወደ ውጭ እንትኑን ቦታውን ማየት ምናምን ነበርኩኝ። የዛኔ የሄድኩ ጊዜ kitchen ብዙ ወደ ኩሽናው ብዙ አልገባውም ነበር። ግን ያው እንትናቸው ስራቸው
ጭፈራው ሴቶቹን አያጠቃልልም ማለት ነው። እነሱ እዛ busy ናቸው አይደለ?
አዎ busy ናቸው ወንዶቹ ጋር።
ሊዱስ ምነው ዝም አልሽ?
እኔ አጋጥሞኝ
አዲስ አበባ ክትፎ የሚሰራ የለም አትሄጂም ተብሎ የያዘሽ ሰው አለ?
አይ ደስ ሳይሆን እውነቷን ነው። የሚሄዱ ሰዎች የሚነግሩኝ አለ እና ደግሞ የቤተሰብ ላይ ትሰሚያለሽ እና ደግሞ culture ግዴታ እዛም ብቻ መሆን የለበትም፣ እዚህም ታያለሽ። እና እኛ ደግሞ በእናቴ side እንዳለ ያሉት እዚህ ናቸው። ስለዚህ እኔ ብዙ ማከብረውና ብዙ ማየው እዚህ ነው የማሳልፍ የነበረው። ያው ቅቤ በጣም የቅቤ ሽታ ገና መስቀል ሲሆን ታውቂዋለሽ። ቆጮ እንዳለችው አይቤ፣ ጎመን እና በደንብ ሙያ አለ።
አዎ።
በጣም የሚገርመኝ የሚገርማችሁ እኔ ቅቤው እንደ ውሃ ነው አይደለ?
አዎ።
በጣም ለመስቀል ጊዜ በደንብ ነው መብዛት አለበት ምናምን ደስ ይላል።
አዎ ዘይት ምናምን የለም።
የለም።
አይ ኤዱ ላይ ልጨምር። እኔ እንደ ኤዱ በደንብ ሄጄ ባላይም ግን ቅቤ ላይ ነው፣ በጣም ንጹህ ቅቤ ነው የሚጠቀሙት እና ብዙ ነገር organic ነው ከዛ የሚመጣ ነገር እና እንዳለችው ዘይት አንጠቀምም አይደል?
ኤዲዬ እዚያ ያየሽው ክትፎ ሀምሳ ላይ እንግዳ ሲመጣ ምናምን የሚቀርበው ክትፎ የትኛውን ክትፎ ነው የሚጠቀሙት?
እኮ በየእንትኑ ይለያያል። አንዴ normally ሳይቀቀል የሚሰራው እንትን አለ አይደል? ክትፎ አለ አይደል? እሱን ያመጣሉ። ከዛ የሆነ ሰዓት ደግሞ እንግዳ ሲመጣ maybe እነሱ የሚፈልጉት ስለሆነ አላውቅም፣ የተቀቀለውን ግን ሁለቱንም ቀምሼዋለሁ።
ቁርስ ላይ ግን እኛ ቤትም ብዙ ቤት ነው ቡላ ገንፎ ይደረጋል።
ጎመን
አዎ እኛ ቤት ቡላና ክትፎ እንበላለን አንድ ላይ እና በጣም በጣም እኔ በጣም በጣም ከምወደው ምግብ ውስጥ ከሽሮ ቀጥሎ ቡላ ነው የምወደው።
በጣም ነው የሚጣፍጠው። አንደኛ ሽሮ ነው የምትወጂው?
አዎ።
ኤዲስ
ለምን ሳቅሽ? ለምን ሳቅሽ?
አይ
ለምን ሳቅሽ?
ገብቶሻል።
አይ እኛ ሽሮ ቤት ስላለን ሽሮ መጀመሪያ
ቅድሚያ
ለራሴ promotion ከዛ ክትፎ፣ ሶስተኛ ክትፎ።
ምስር፣
ግን ቡላ በጣም እወዳለሁ። በጣም
በጣም ደስ ይላል።
ደስ ይላል በጣም።
አሁን ደግሞ የተዘጋጀ ነው አለ፣ የተለያየ ነገር ተዘጋጅቷል። ክትፎ እንዴት ነው የሚሰራው የሚለውን ደግሞ እናያለን። ሙያችሁን በደንብ ነው የምናይበት።
በደንብ መቀነት አድርጋችኋል። ወገባችሁን ጥብቅ አድርጋችሁ ወደ ኩሽና
ለመስቀል የሚሆን ቆንጆ ክትፎ እንሰራለን። አሁን ወደዛ እንሂድ።
እስኪ ልዩ ያንቺ ምሪን እንግዲህ ኩሽና
ደስ ይለኛል፣ ደስ ይለኛል።
እንዴት ናችሁ? እንኳን ደህና መጣችሁ።
ይሄ ሁሉ ነገር ተዘጋጅቷል።
አዎ ሁሉንም ነገር አዘገጃጅቻለሁኝ። ኤዲዬም ልዱም ይሄ ሁሉ ነገር ተዘጋጅቷል። ክትፎ ከኛ በላይ ብላችኋል። እሱን እናየዋለን ማለት ነው። ቆንጆ ክትፎ ትሰራላችሁ። የምትፈልጉት ነገር ካለ ታገዛችኋለች። ፈትኛቸው፣ በደንብ ፈትኛቸው። መልካም ቆይታ ይሆንላችሁ።
ታስታጥበን አይደል?
እቃዋ ታምራለች
በጣም። ኤዱ የክትፎ ስጋ ማለት ነው ሲፈጭና ሲከተፍ ልዩነት እንዳለው ታውቂያለሽ?
ሲከተፍ አሪፍ ነው።
በጣም ሲከተፍ ይጣፍጣል። ለምን ይመስልሻል? እስቲ
እንትኑ ስለሚወጣ ቅባቱ ስለሚወጣ መሰለኝ ሲፈጭ ነው።
ሲፈጭ ሀኒ ካልተሳሳትኩኝ ውሃ የስጋው ውሃ ሲኖር ስጋው እንዳይጣፍጥ ብዙ ያደርገዋል አይደለ?
Okay።
ስለዚህ በእጅ የተከተፈ
እኔም ልክተፍ እንዴ ወይስ
ክተፊ? እንግዲህ አሁን ስጋ እየከተፍን ነው። መጀመሪያ የክትፎ ስጋ፣ ቀይ ስጋ፣ የጭቅና
በቁመት አድርጊ።
እኔ እሺ፣
እኔ አልተሳሳትኩም።
አልተሳሳትሽም። አሪፍ።
እሺ፣ ትንሽ መድቀቅ ይቀረዋል። የኔ ሁለተኛ ዙር ማድቀቅ እችላለሁ።
ልጁ ከትፌ ላንቺ ነው የምሰጥሽ።
ወይ እሺ፣ እኔ አደቅልሻለሁ። እሺ እስከዛ ድረስ ብዙ ጊዜ እኔ የማደርገው ምንድነው ቅቤ በጣም ሲሞቅ እንትን ይላል ያራል አይደለ? ስለዚህ ስጋውን ከከተፍን በኋላ ነው ቅቤ የምናሞቀው።
ስጋው ካለቀ በኋላ
ቅቤ ሲነጠር እኛ ቤት የምናነጥረው ኮሰረት፣ ኮረሪማ እና ቀይና አሚን ጥቁር አዝሙድ እና ነጭ አዝሙድ ትንሽ ትንሽ አድርገን ነው። እናንተ የተለየ ታደርጋላችሁ?
ጥቁር አዝሙድ የሚያረግም ሰው አለ፣ ማያረግም ሰው አለ።
ሰው አለ። እንደየሰው ነው አይደል?
አዎ።
እኛ ቤት ትንሽ ትንሽ ይደረጋል። የክትፎ ቅቤ ይለያል እንዴ?
አዎ፣ ንጹህ መሆን አለበት።
ዋናው ቅቤው ነው።
አዎ።
እና ሚጥሚጣ።
ንጹህ ከሆነ ደግሞ አይረጋም መሰለኝ።
አዎ፣ አይረጋም
ወዲያው ቶሎ።
አዎ፣ በጣም አሪፍ ባለሙያ ነሽ። እኔ ምግብ መስራት በጣም እወዳለሁ።
Okay።
ምግብ ስለምወድ።
እኔም እንደዛው ነኝ።
ኤዱም እንደዛ ነሽ።
እሺ። ስለዚህ እዚህ ጋራ የሌለን ነገር የለም አይደለ? ሁሉም አለ።
አዎ፣ ሁሉም የተሟላ ነው።
ሚጥሚጣ አለን።
አዎ።
ኮረሪማ አለ፣ ጨው አለ።
ጨው እዚህ ጋር አለ፣ ሚጥሚጣ አለ።
ይኸኛው ጨው ነው?
እዚህ ጋር ነው። አዎ።
ሀኒ።
ጨው ነው?
አቤት።
የመክተፊያው ምንድን ነው ስሙ? በዚህ አጋጣሚ።
በጉራጌኛ ነው።
በጉራጌኛ።
የበሰረጨ ይባላል። የበሰረጨ።
የበሰረጨ።
አዎ።
የተለየ መክተፊያ አለው አይደለ?
አዎ።
ይሄኛው ነው?
በእንጨት የሚሰራ
አይደለም።
አዎ፣ ሌላ ነው።
ክብ አለ አይደለ? እንደ ሳህን ነገሩ።
አዎ።
ሌላው ክትፎ፣ በጣም የክትፎ ስጋ የጭቅና ስጋ መሆን አለበት። ቀይ ስጋ።
ጭቅና ሳይሆን ንቅል መሆን አለበት።
የራሱ
ንቅል ማለት ነው።
አዎ።
ንቅል፣ ይቅርታ።
ጭቅና
ለጥብስ ነው የሚሆነው።
ለጥብስ ነው ጭቅና። እሺ። ንቅል ማለት ቀይ ቀይ ስጋ ማለት ነው።
አዎ።
እዚህ ተቀቅሎ ይሰራል እንዴ? ስጋው ተቀቅሎ ክትፎ ማለት ነው።
አዎ፣ ይሰራል።
Okay።
አሁን እኛ የምንሰራው ክትፎ ነው አይደለ?
አዎ፣ ክትፎ።
መስቀል ክትፎ ነው የሚባለው።
አዎ፣ የመስቀል ክትፎ።
የመስቀል ክትፎ ነው የምንሰራው።
ክትፎ።
የሆሚያ መስቀል ክትፎ ነው የምንሰራው። ከዛ ግን የሚያባሉ ነገሮች አሉ አይደል?
አዎ።
አይብ ምናምን።
አይብ ያለ፣ ጎመን።
ክትፎ አለ።
ጎመን በአይብ ሁለት አይነት ነው አይደለ? አንደኛው በተቀቀለ ጎመን የሚሰራና
አዎ። አዎ፣ አንዱ እቆት ይባላል።
እዚህ ጋር አለ ነው።
አንዱ እቆት ይባላል።
የሚደርቀው?
አይደለም፣ የሚደርቀው ጎመን ክትፎ ነው የሚሰራው። ደርቆ የሚሰራው ጎመን ለጎመን ክትፎ ነው የሚጠቅመው።
ምኑ ደርቆ?
ጎመኑ ከትፈሽ ታደርቂዋለሽ።
አዎ። ከዛ
ብዙ ጊዜ አገር ቤት ነው እንደዚህ የሚደረገው።
ከአይቤ ጋር የሚደረገው ነው።
ከአይቤ ጋር ቀቅል።
ይሄኛው ሳይሆን
አረንጓዴ የሚሆነው እቆት ነው የሚባለው። በወል ይቀቀላል።
Okay።
አሁን የሰባት ቤትና የሶዶ ይለያያል አይደለ?
የጎመን።
የሚባለው ምግቡ አይደለም፣ culture ኡ ባህሉ ሳይሆን የሚባለው አይደል? አንቺ የሰባት ቤት ነው።
እኔ ሰባት ቤት ስለሆንኩኝ ብዙም አላውቅም።
የሰባት አታውቂውም።
እንግዲህ ይቅርታ አድርጉልኝ።
ትንሽ።
ጉመርን ታውቂዋለሽ?
አዎ።
እኔ እናቴ ጉመር ናት።
አንድ ነው የምንሰራው። ከእነሱ አንድ ላይ ነው የምንሰራው። ባህላችን አንድ ነው። ያው ስለሆነ ችግር የለም።
ከእንትኖች ከጉመሮች ጋር።
ጉመሮች ጋር።
እኔ ደግሞ ሰባት ቤትም አለብኝ፣ ሶዶ ክስታኔም አለብኝ። እሺ፣ በጣም ማድቀቅ ይቻላል ግን
አዎ ይድቀቅ። ያንቺው አድቅቂ።
የኔ?
አዎ ጎረድ አድርገሽዋል።
ሊዱ ታደግልኛለሽ።
ወይ።
ትንሽ ፈጠን ፈጠን እያላቸው።
ቆይ ባታ እውነቷን ነሽ። እሺ ሀኒ፣ አሁን አይበቃንም?
ይበቃቸዋል። ደቋል። በቃ።
ይበቃዋል አይደል? እዚህ ላይ እናድርገውና ቆይ፣ ይሄን we can put it here.
ቶሎ ቶሎ አንሱ።
እሺ አድርጊው።
እሺ።
እሺ፣ ከዛ ይሄንን ለመስራት እንዲመቸን እዚህ እና ይሄን ከዛ ቅቤውን ነው የምናደርገው።
አዎ።
እኔ ብዙ ጊዜ የማደርገው ትንሽ መጥበሻው ከጋለ በኋላ አውርጄ ቅቤውን ካረኩ ትንሽ በኋላ ከዛ አወርደውና ቅመሙን ቅቤና ቅመሙን አድርጌ ከዛ ስጋውን አደርግና ከዛ ነው ትንሽ እሳት ማስመታው።
አዎ ቅቤ። አዎ፣ ትክክል።
ልክ ነኝ?
ስለዚህ መጀመሪያ አይደለም የሚደረገው እሳቱ ላይ ከዛ
አዎ። ትንሽ መጥበሻው መሞቅ አለበት። ውሃ ምናምን ስላለው።
ሀኒ አይበቃውም?
እሺ በቃ ይበቃዋል። ቅቤው አድርጎ።
ውጭ እዚሁ።
አድርጊ።
Wow ሲያምር!
በቃ።
በኋላ ደግሞ
ሚጥሚጣና ቅቤ ጨው ምናምን በስጋው ልክ አይተን እንጨምራለን።
አዎ።
ግን ለጊዜው ይሄ በቃ።
በቃ።
እኔ ሚጥሚጣ ሲበዛ በጣም እወዳለሁ። ኮረሪማን በጣም ነው የምወደው። አቁሚ በይኝ እሺ ሀኒ። ሚጥሚጣ ብዙ ስለምናረግ ክትፎ ላይ ጨው ትንሽ ነው የሚደረገው፣ ብዙ አይደረግም።
ሚጥሚጣው ስለሚኖረው ጨው።
አዎ።
ኮረሪማው ይሄ በቃ።
ትንሽ ቀንስ አድርጊው። ትንሽ ቀንስ።
ጨው ለየት ይላል።
አዙረሽ በዚህኛው ብታሽው ይሻላል።
ቤት በዚህኛው።
አዎ።
እሺ።
እሺ፣ አሁን ስጋችሁን አድርጉ። ቅቤ ትንሽ አበዛን መሰለኝ።
ቅቤ አብዝቻለሁኝ።
የኔ ደግሞ more ነው።
እኔ ቅቤ ስለምወድ ነው። ግን ለነገሩ ሲታሽ እኮ ይወጣዋል።
አዎ ይወጣዋል። በደንብ አቀላቅይ።
አዎ፣ ልብሴ ላይ።
ትንሿ ብትሆን ይሻል ነበር መሰለኝ።
ስጋ ትንሽ ጨምሪ አንቺ።
እሺ።
ያው ይሄንን ፕሮግራም ለሚያዩ ሰዎች ሙያ የሌለኝ እንዳልመስል ጭልፋ በጣም ተልቆኛል። እሺ፣ ከዛ ትንሽ ማረጋው እሳት ትንሽ አስመታለሁ።
አዎ፣ እሳት ላይ ትንሽ አስመጪ።
እሺ።
ኃይሉ ግን ማነስ አለበት አይደል? የእሳት
በደንብ አዋህጂ።
መጀመሪያ
ከታሸ ቶሎ ቶሎ ካሸነው አይበስልብንም።
እንቅፉ
ሀኒ ትቀምሽልኛለሽ? ምክንያቱም ሳላወርደው በፊት እዚህ እሳት ላይ እንዳለ ያነሰ ነገር እንዳረጨው ምን ይመስልሻል?
ሀኒ ወይስ እኔ ልቅመስ?
ማንኪያ አንቺ ቅመሽላት።
እኔ ልቅመስልሽ።
በቃሽ፣ እሳት ላይ አድርጊ።
እሺ።
እሺ። አዎ፣ ምንም አይደለም። እኔ አንዳንዴ ኩሽና ውስጥ ሁላችንም የምናደርገውን ነገር ልክ እንደ ኃጢአት የሚቆጥሩ ሰዎች አሉ አይደል?
አዎ።
አይደል? አዎ፣ ንጹህ መሆን ጥሩ ነው፣ ግን አንዳንድ ነገሮች ደግሞ ራሳችንም የምናደርገው ስለሆነ ብታልፉን ብዬ እንትን እላለሁ። አበስላለሁ ብለሽኝ ነበረ።
አዎ፣ ግን አሁን እንኳን አልጨረስኩም፣ ገና ሰቅለዋለሁ።
እሺ፣ አስተያየቷን ንገሪያት።
ጸጣሽ ይጣፍጣል አላልሽኝ?
በጣም አሪፍ ነው፣ ግን የተጠበሰ ነው የምወደው።
ጨውና ሚጥሚጣ ምናምን እንዴት?
እሱ አሪፍ።
አሪፍ ነው።
እሺ፣ በደንብ እሺ። ያንቺው
ጠቅልይልኝ፣ እኔ ላርግልሽ። ከዛ ትቀምሻለሽ በደንብ። እዚህ ጋር ግን ማባያዎች እኮ አሉን አይደል? እዚህ ጋር ነጭ አይቤ አለ።
ይሄ ነጭ አይቤ፣ ጎመን ክትፎ፣
እዚህ ጋር ጎመን ክትፎ አለን። ከዛ ይሄ ደግሞ ማሞጃት ግን ጎመን በአይብ ነው።
ዝማሞጃት ይባላል። አዎ፣ ጎመን በአይብ።
እሺ። የእኔ ብዙ ስለማይበስል ጨርሻለሁኝ። ሄዱ ደግሞ እያበሰለች ነው።
እኔ እንደዚህ ከባድ ስራ አይመስለኝም ነበር። እንዴ እኔ እንግዲህ እናቴ ሁሌ ስትሰራ አጠገቧ ነኝ።
ጫን እያደረግሽ ጭልፋው።
Process ኡን እሺ አየዋለሁ፣ ግን እራሳችሁ ገብታችሁ ስትሰሩት ይለያል።
እንደሷ
ምንም አላማረሽ።
መሀል ላይ ያሉ ወረድ አድርገሽ ጭልፋን ወረድ አድርገሽ።
ይሄኛው?
ጭልፋውን ጫን ማለት አለብሽ።
Okay ነው እንዴ? ቅድም ለምን አልነገርሽኝም ታዲያ? ለዛ ነው እያመመኝ ያለው፣ እጄን እያመመኝ ነበር።
ጫፍ ላይ ካልሽ ያምሻል።
ፈታ ፈታ አድርገው እየጓጎለ ነው። ትንሽ ቅቤ አድርጊ።
እሺ።
ቅቤ አንሶታል። ላድርግልህ። የት አለ ቅቤው?
ብዙ ነበር ግን ቅድም ያልኩት በጣም ከአንቺ በላይ።
እየበሰለ ስለሆነ ይውጣዋል። ለዛ ነው። በቃ።
ስቀምሰው ትንሽ ትንሽ በሰል ብሎብኛል።
አይ፣ እንዳይጓጉልብሽ ፈታ ፈታ አድርጊው ትንሽ።
የኔ አልቋል።
አንድ አይነት አድርጊው።
አዎ ሁሉም
ሁለት አይነት እየሆነብሽ።
የኔን አይደል?
አዎ።
እኔ ጥሬ በጣም ጥሬ አልበላም፣ ገባ ወጣ ስለምበላ ነው። ግን ትንሽ ደግሞ እዚህ ጋር በሰል ብሎብኛል።
ሊዱ የኔን አቀምሹ።
ቀምሳለሁ እንግዲህ። እዛው እያለ ተቀምሶ ቢጣድ ይመረጣል አይደል ሀኒ?
አዎ።
ለማደባለቅ።
አሁንም በደንብ እሽት አድርጊ፣ ችግር የለም።
መታሸት ይፈልጋል። ጨርሰናል።
ይሄን ይመስል ነበር።
ይሄ ይመስል ነበር ሙያችን፣ ክትፏችን።
ያው ብትቀምሱልን ሼፍ ኤዱ
እኔና ኤዱ ሼፍ ሊዱና ኤዱ አንድ ላይ ይሄን ሰርተናል። አሁን ለ team ኡ ነው የምናስቀምሰው አይደል?
አዎ፣ እነሱ ደግሞ ምን እንደሚሉ
እንሰማለን።
እንዴት ናችሁ? እንዴት ነበር ቆይታ?
በጣም አሪፍ።
ቆያችሁ?
አሪፍ ነው።
ስንጠበብ
አሪፍ ናቸው።
ቆንጆ እየሰሩ ነው።
አዎ በጣም ይችላሉ። ጎበዝ ናቸው።
ኧረ እባክሽ በጣም የሚያምረው የሰራችሁት።
እውነት
እናመሰግናለን።
ቆንጆ ክትፎ
ሲቀምሱት ደግሞ
More
እናየዋለን።
ቆንጆ ነው የሚሆነው።
አንድ የረሳሁት ነገር የጥሬ ክትፎ ሲሞቅ በጣም ዝቅ ባለ እሳት ነበረ።
እኔ እኮ እያልኳቸው ነበር።
ትንሽ ሊበስልብኝ ነበረ ግን አግኘዋለሁ።
አይ አንቺ ገባ ወጣ ወደለሽ
ግን ገባ ወጣ ስለምወድ ለዛ ትቼው ነው እንጂ እውነታው
ግን እኮ እሳት ብዙ አልነካውም።
አልነካውም። ግን በደንብ ስለታሸ ነው እንጂ።
በደንብ ታሽቼዋለሁ ነው የምትይው አንቺ ነሽ ወይስ ማን ነው? ቆይ ትመሰክሪያለሽ?
ሀኒና
ሀኒ?
እንዴ እኔ እመሰክራለሁ።
በደንብ አሽታለች።
እኔ
በጣም ጎበዝ ነች።
በደንብ ነው የምንቀምሰው። የምንቀምሰው ግን እዚህ አይደለም፣ እዛኛው ቤታችን ደግሞ እንቀምሳለን። ስለዚህ እዛኛው ቤት ነው የምንበላው። ኑ እንሂድ ወደዛ።
እሺ።
ሲያምር በጣም እዛ ሄደን በደንብ እስክንቀምሰው ጓጉቻለሁ።
ሀኒ በጣም እናመሰግናለን።
እናመሰግናለን።
በጣም እናመሰግናለን።
Thank you ሀኒ።
የሰራችሁት ክትፎ እየመጣ ነው እንግዲህ በጉጉት እየጠበቅን ነው እስክንቀምሰው ድረስ።
ሙያ ልናይ ነው።
ሀኒ ትመሰክርልናለች አይደል?
እንዴት
እንዴት ነሽ? እኔ ሰራሁ።
በዚህ ልጅ ሙያ ልንቀምስ
ሙያቸው በጣም አሪፍ ነው፣ ወድጄዋለሁ።
በደንብ ሰሩ።
እኔ ግን የተጠበሰ ነው እኮ። እኔ የሰራሁት የለም። ሀኒቾ እኔ የተጠበሰ
የተጠበሰውን አስቀርተሽባታልና።
ክትፎ በባህሉ ለብለብ ያለው ስለተለመደ ነው እንጂ መቅመሳችን አይቀርም። ያው የበሰለውን ግን
የምትወጂው ይሄንን ነው ኤዲ?
እኔ አዎ የተጠበሰ።
ይሄኛውን አትበይም? ለብ ለብ ያለውን አትበይም?
ከድሮም ጀምሮ የተጠበሰ ስለሆነ እየበላ ያደግኩት ለምዶብኝ ነው መሰለኝ።
አልሞከርሻትም?
ጥሬ ስጋ ትበያለሽ?
ጥሬ ስጋ እበላለሁ።
እኔ ደግሞ ጥሬ ክትፎ አልበላ፣ ጥሬ ክትፎ ነው የምበላው፣ ጥሬ ስጋ አልበላም።
እኔ ደግሞ
በጣም የሁለታችሁ የሚገርመው ማለት ነው።
ተቃራኒ ናቸው።
Maybe ላድርግላቸው ጎን ለጎን።
አሁን
እኔ እወዳለሁ።
ልጅ ትወጃለሽ?
አዎ እኔ የማልወደው የለም።
አይደለ? የሚቀር የለም አይደል? ጎመን ደስ የሚለው ለነገር ሁሉም አንድ ላይ ሲቀርብ ነው።
በጣም።
እሺ፣ እናመሰግናለን። እሺ፣ አሜን።
እናንተ ናችሁ የምትቀድሙት፣ ከዛ እኛ አይደለ?
ቅመሱና
እሺ።
እንግዲህ ነበር እስክቀምስ ድረስ ሰዓቱ ደረሰ መቼም።
አስተያየት ደርስ
የማንን ቀድሜ መቅመስ እንዳለብኝ
ምግቡ እንትኑ ምግቡ
እና ታነሳላ አይ ልንከባከባቸው
አሃ አዎ እንደሱ
አይደል?
ዛሬ በቤታችን መተን እንግዳ ሆነናል እንግዲህ።
ከዛ እንደዚህ share አድርጉ አንዳንድ እንደዚህ፣ ከዛ በማንኪያ እንትን ማለት ይችላል።
ይሄኛው የኤዱ ነው።
እሱ የኔ ነው።
ችግር የለውም።
ችግር የለውም። ቅመሱና
አዎ ይሻላል። በጣም ነው የሚጥመው።
እውነት
በጣም።
በጣም ቆንጆ ነው።
ፉገራ አይደለም።
ፉገራ
የእውነት ግን ተናገሩ፣ ለሚዲያ ምናምን ሳይሆን።
አአ
ነገር
ቅቤውም ቅመም አመጣጠንሽም ሚጥሚጣውም ቆንጆ ነው።
ይጣፍጣል አይደል?
በጣም ይጣፍጣል። ልምጣ።
እሺ። እንዴ
ነይ ማሬ።
ራበሻ እነሱን ስትይ
ቁጭ አድርገን
እኔ ሲቀርብ
ቶሎ ቶሎ ቅመሱ አትያለሽ።
ይጣፍጣል።
ግን
የተከተፈው ነው አይደል?
አዎ ሁለቱም በእጅ የተከተፈ ነው።
በጣም ሁለቱም በጣም ነው የሚጥመው።
ቆንጆ ነው።
ቅቤው
እንትን የለውም፣ ምርጫ የለውም። ይሄም ራሱን የቻለ ጣዕም አለው፣ ይሄኛውም ራሱን የቻለ ጣዕም አለው።
ግን
ተስማምቶኛል። ባለሙያ ናቸው የእውነት።
አዎ እኛ አንለቀውም። አሁን አንዴ ይዘን ሁሉ እናንተ ባይሆን አንቺ ልቀይርሽ።
እናስተናግዳችሁ እናንተንም።
እኔ እሺ።
አንቺ በሰል ያለው ነው መሰለኝ የምትበይው አይደል?
እሺ thank you።
ጨዋታውን ይዘን እኮ በቃ የሚጠጣም ሳንላችሁ ምን እናምጣ? ጠላም አለ ጠጅም አለ። ምን ይቀር እንዴ?
ምን ይሁንላችሁ?
እኔ ከጠጅ ጠላ ይሻለኛል።
ጠላሽ።
በእውነት
እኔ እንግዲህ አባቴን ይቅርታ እየጠየቅኩት እዚሁ
ጠጅ
ጠጅ ትንሽ ይሻለኛል።
አስተናግድሽ።
ላሳልፍሽ አንቺ
ሄዱ።
ያው ከጠጅ።
እሺ።
ላግዝሽ ላይ?
አይ ችግር የለውም።
እሺ።
ያው ሙሉ ነው የሚቀዳው ብዬ ነው።
አዎ እንዴ ጎደሎ ብርጭቆማ አይሆንም። ልክ ነሽ።
ላንቺስ ማሪ?
ለእኔ ጠጅ ይሻለኛል።
ምን?
ቀላል ጠጅ ነው።
ጠላ።
ጠጧ፣ ጠጡ፣ ብሉ። ያው እናንተ የሰራችሁትን ቢሆን እንጋብዝ። በቤታችን አይደል ያላችሁት? ብይ እንጂ ሊዱ።
አይ አዎ በቃ ትንሽ ደግሞ ልረፍ። ብዙ ነው የበላሁት እኔ።
እኔ እየበላሁ ነው። ብሉ እናንተ። አልተመቻችሁም እንዴ?
ቆንጆ ነው።
ቆንጆ ነው በጣም፣ ቆንጆ ነው በጣም እውነት።
እኔ በቃኝ።
በእውነት በጣም ባለሙያ ናችሁ።
እሺ እናመሰግናለን።
አመስግነናል።
መተናንጣችሁ ክትፎ እናግኝ።
አሜን። አሜን። ምርቃት
እጃችሁ ይባረክ።
እናነሳሳ በቃኛ።
አሜን።
እኛ እናነሳሳ።
ተጫወቱ እናንተ።
እሺ እናመሰግናለን በጣም።
በጣም እናመሰግናለን።
ቡናም ጠጡ።
እሺ እናመሰግናለን።
ጠላ ጠጅ ይጨመር።
ያው አለ።
ሁሉም ሙሉ።
በሉ በሉ ተጫወቱ።
አሁን ደግሞ ብቻችንን ሆነን አይደል?
አዎ እኔና አንቺ ብቻ ነን።
የልባችንን ልናወራ።
አዎ።
ኤዱ እኔና አንቺ በጣም ብዙ common ነገር አለን ታውቂያለሽ አይደል? Common ጓደኞች አሉን።
Common ጓደኞች አሉን። Common
ትምህርት ቤት ተምረን አንድ ትምህርት ቤት ተምረናል።
አዎ ናዝሬት school። Common ስራ አለን።
Common ስራ አለን። ተመሳሳይ ተቀራራቢ እድሜ ላይ ነን።
እድሜ ላይ ነን።
ስለዚህ ብዙ የምናወራው ነገር ይኖረናል።
አይ ነው አይ ነው። እስኪ ስለ አንቺ ንገሪኝ መጀመሪያ።
ስለ እኔ ምን የትኛው side ኤ?
ብዙ side ኦች ነው ያሉሽ።
ብዙ side ኦች አሉ።
ሊዱ ማናት?
ሊዲያ እንግዲህ አሁን ከፊልሙ ውጪ የራሴ የ marketing firm አለ የምሰራው፣ so የራሴ company ማለት ነው። Pattern Solution ይባላል። Almost 3 አመት ይሆነዋል። የምንሰራው የተለያዩ marketing ፕሮጀክቶች ነው እና አሁን ደግሞ property management ውስጥ ገብተናል። የተለያዩ ቤቶችንና መኪኖችን እንሸጣለን፣ እናከራያለን።
Agent ሆነሽ
እንደ agent ነው የምንሰራው ማለት ነው። Freelancer ኦችም እንሆናለን ከተለያዩ real estate ኦች ጋር collaborate አድርገን ማለት ነው።
Pattern Solution።
እና Pattern Solution አዲስ የመጠለያ platform የሚባል አለ። አሁን ቅድም ያልኩሽን property management እየሰራው ነው እና ጠፋ ስል ከፊልሙ እዚች አዎ ይሄኛውን part።
ወደዛ ሁለቱንም ግን እኮ አንድ ላይ ማስኬድ ይቻላል ወይስ full time ነው የምፈልገው? እንትኑ ላይ focus ታደርጊ movie ው ላይ ሙሉ ለሙሉ እሱ ላይ ብቻ ነው focus ማድረግ የምፈልገው?
አሁን እውነታ Pattern Solution ላይ ብቻ ወይም አሁን የቢሮ ስራ የ marketing ስራ ላይ ብቻ አይደለሁኝም። ያው ሌሎች ስራዎችም እሰራለሁ beside that። ግን ፊልሙ ቅድም እየተጫወትን ነበርና ብሶት እንዳይሆን በመስቀል ግን እውነቱን መናገር ሁሌ ብታይ ላወራ አስብና ሚዲያ ላይ ግን እኔ ብቁ አይደለሁኝም ወይም ደግሞ እኔ አቅም አለኝ ወይ የለኝም ይሄን ነገር ለመናገር ብዬ አስባለሁ። እና ግን አንዳንድ ጊዜ ደግሞ እውነትን ለመናገር ግዴታ ብቁ መሆን ወይም ደግሞ አቅም አይጠበቅም።
ደግሞ ብቁ ነሽ።
አሁን ትንሽ ይሻላል። በበሰለም መንገድ ነገሮችን ብናገር ደስ ይለኛል ለሰው ብዬ ስለማስብ ነው። እና ያው እንደምታውቂው ጠፍቻለሁ።
አዎ።
8 ዓመት
ህዳር ነው መጨረሻ የሰራሽ?
አዎ፣ ከዛ በኋላ ሁለት ሶስት ስራዎች ሰርቻለሁ።
ያልወጡ?
አዎ፣ ያልወጡና የወጡም አሉ። እና አሁን ጓዴ አለ DStv ላይ በጣም አዎ፣ በጣም fun አድርጌ የሰራሁት።
ጓዴ?
ጓዴ አዎ፣ fun አድርጌ የሰራሁት series እንትን ነው፣ DStv ላይ አቦል ላይ ነው።
አቦል ላይ። ስለዚህ still እየታየ አልጠፋሽም ማለት ተመልሻለሁ።
አሁን አሁን መጥቻለሁ። መጥቻለሁ። Challenge አለው entertainment በጣም ለእኔ በጣም challenging ነበረ። እንግዲህ ስለ እናንተ አሁን አንቺ ሌላ experience ነው ያለሽ።
አዎ፣ እንደየሰው ደግሞ ይለያያል።
ይለያያል።
ሰው ያጋጠመው የተለያየ challenge ይኖራል። እኔ እግዚአብሔር ይመስገን በጣም አላጋጠመኝም። ትንሽ ይኖራሉ here and there አለ አይደል እንጂ በጣም ይሄን ያህል እንዲህ ምናምን የምለውን challenging moment አላጋጠመኝም።
አለ አዎ። ያው አሁን ይሄንን ነገር የማወራበት እኔ ስለ ራሴ ለመናገር ወይም እኔ ያሳለፍኩት ነገር ሌላ የተለየ ነገር ሆኖ ሳይሆን ግን በእኔ መንገድ ላይ ላሉ ሰዎች ያለውን experience ነው የምነግርሽ እና ስለሆነ የምናወራው።
ብዙውን ወክለን ስለሆነ እኛ የምናወራው።
አዎ። እና ፊልም ጀመርኩኝ። የመጀመሪያ ፊልሜ ላምባ ነበረ። ከዛ ያው ታውቂዋለሽ አንድ ፊልም ስትሰሪ እንዴት ቶሎ ቶሎ ፊልም እንደሚመጣ።
እኔ ላምባን ሳይ ይልቅ ለምርቃቱ ነበር የመጣሁት ብሔራዊ እና በቃ አይኔ አብጦ ማለት
አልቅሰሽ ነበር?
አዎ ነበርኩኝ እና አይኔ አብጦ ነበር። በጣም ነበር ያለቀስኩት። Normally ብዙ ፊልም አያስለቅሰኝም የህንድ ካልሆነ።
አዎ፣ ከራስሽ ጋር።
አዎ፣ እና የእሱ ግን በጣም አስለቅሶኛል።
Yeah፣ ጥሩ ጊዜ ነበረ የላምባ ጊዜ። በጣም በጣም ወድጄ የሰራሁት ስራ ነበረ። ከዛ በኋላ ግን ብታይ ፊልሞች ሲመጡ ፊልሞች ሆነው ብቻ አይመጡም ነበረ። እንዳልኩሽ እኔ በራሴ ምክንያት በስራ፣ በትምህርት፣ በ schedule ምክንያት የምመልሳቸው ስራዎች ነበሩ። ከዛ በኋላ ግን
እንዴ እሱን እኔ በጣም understand አደርግሻለሁ።
ታረጊያለሽ፣ አዎ።
በ schedule ምክንያት ብዙ ነገር አጋጥሞኛል። በ schedule ኡ ለካ እሱም
Challenge ነው። አዎ። ትምህርት ቤት 12ኛ ክፍል 11ኛ ክፍል ነበር ላምባን የሰራሁት እና 12ኛ ክፍል ላይ ነበረ ብዙ የስራ የመጣልኝ የነበረውና ስራ ብሎ የመጣልኝ ያው እንዳልኩሽ በጣም በጣት የሚቆጠር ነው። ግን ለእነሱም ምላሽ የነበረው ማትሪክ ስለነበረ እመልስ ነበረ። ከዛ በኋላ ግን ዩኒቨርሲቲ ከገባው በኋላ የገባኝ የምወደውና መስራት ያለብኝ ነገር ፊልም እንደሆነ ነው። ገባሽ? ተሳስተን ምን ሌላ መንገድ ውስጥ የምንገባበት ህይወት አለ እና እኔ ምናልባት ምሳሌ ልሆን እችላለሁ። በቂ የሚባል የፊልም ትምህርት ቤት በቂ የሆነ ቀለል ያለ system ስላልነበረ እኔ ፊልም የመማር እድሌን ዘግቼ ሌላ የማልፈልገውን ትምህርት ነው የገብቼ የተማርኩት።
ያው ቤተሰብም ደግሞ አለ።
ቤተሰብም አዎ፣ እና አራቱና አምስቱን አመት የኮሌጅ ህይወቴ ላይ በጣም challenging ነበረ።
አዎ።
ምክንያቱም እኔ ውስጤ ያለው ትወና ነው፣ art ነው፣ እየተማርኩ ያለው ትምህርት ሌላ ነው። ከዛ support የሚያደርግሽ ሰው በጣም ትንሽ ነው። ከዛ ደግሞ sacrifice ም እንዳታረጊለት የ art ኡም ላይ ደግሞ በደንብ support አልተደረግኩኝም። እኔም ስሄድ I don't know, maybe እንትን response ኤ ትክክል አልነበረ መሰለኝ። ብቻ for some reason match አላረግንም የሚሄድበት መንገድ ላይ። እና ከዛ ከፊልም ከትወና more ፊልም ከማየት documentary ዎች ማየት ጀመርኩኝ። Interested ሆንኩኝ ማለት ነው።
እድገት እኮ ነው ይሄ።
ይሄማ ከሰው ሀሳብ ወጥቶ ለምን በቃ ሁል ጊዜ የሚመጣልኝ script የሰው ሀሳብ ነው አይደል? ሰው የሚጽፈው ነው እና ለምን ከሰው ሀሳብ ወጥቼ reality ውን ለምን አላይም ብዬ documentary ዎች ማየት ጀመርኩኝ። Photography interested ሆንኩኝ። ራሴ መጻፍ ጀመርኩና ከዛ ደግሞ ብዙ international የሆኑ ስራዎች ላይ apply ማድረግ ጀመርኩ። ምክንያቱም እኔ ራሴን እዚህ ሀገር ብቻ አላስብም ነበር።
መገደብ አትፈልጊም።
አዎ፣ internationally የእኛን ሀገር ታሪክ፣ የእኛን norm፣ እኛ ጋር ያለውን ነገር ማውጣት አለ።
ደግሞ ብዙ የምንናገረው ነገር አለ። ምንም የማያውቁ ሰዎች በጣም አሉ።
በጣም።
እኔ ይገርምሻል ህንድ
አዎ፣ ስላንቺ ሳስብ በጣም መጀመሪያ ጭንቅላቴ ላይ የሚመጣው ነገር ኤዱ ህንድ ሀገር ብዙ experience አላት እና
አዎ፣ እና እኔ ትምህርት ቤት ልክ እንደገባው ስድስትን ጨርሼ ሰባት ላይ ነው የሄድኩት እና ልክ ሰባት እንደገባው ሹሩባ ተሰርቻለሁ። First day of my school ማለት ነው። ሹሩባ ተሰርቼ ምናምን የህንድ ዜጋ እንዳልሆንኩ ገባቸው።
በጸጉርሽ።
በጸጉሬ። ከዛ አላወቁም አፍሪካ ይሁን ምን ይሁን። ከዛ "Where are you from?" ሲሉኝ ኢትዮጵያ ስላቸው literally ካርታ ይዘው መጥተው የዓለም ካርታ የቱ ጋ ነው አሳይኝ ማለት አስቡ።
አያውቁትም።
ህንዶች ኢትዮጵያን ሳያውቁ ግን አለ ያበላለጥኩ ሳይሆን
እንደዚህ አይነት ነገሮችን ለመቀየር ያው entertainment ኡና art ኡ በጣም influence ያደርጋል።
በሩጫ of course በሩጫ
ብዙ ሰው ያውቀናል።
እሱም በቃ የሚያውቁን ትንሽ ሰዎች አሁን እነዛ ልጆች አሉ አይደል? ልጆቹ ናቸው ተማሪዎች ነበሩ። ተማሪዎቹ አላወቁትም ጭራሽ። ከዛ የቱ ጋር ናት? በጣም ነው የገረመኝ። ይሄን ያህል ነው የማያውቁን ብዬ አሳዩቸው።
አዎ፣ እንዳልሽው ነው እና entertainment ላይ international መሆን struggle አለው።
በጣም አለው።
እና ግን እኔ one thing እዚህ ላለው በእኔ እድሜ ወይም ደግሞ ከኔ እድሜ በታች ላለ ሰው የምነግረው ማለት ራሱን ለማግኘት የሚፈልገውን የሚወደውን ነገር ለማድረግ የምመክረው ምንድን ነው፣ የተሳሳተ መንገድ የሚባል ነገር የለም ህይወት ላይ።
እና እኔ በጣም እስከ ቅርብ ጊዜ ድረስ ማስበው የነበረው በቃ መስመር ስቻለው፣ ማልወደውን ትምህርት ነው የተማርኩት። ከዚህ በኋላ art ውስጥ እንዴት ነው የምመለሰው? በእርግጥ እውነታው ሰርተሽ ከመመለስ እንደ አዲስ መጀመር ይሻላል። ማለት እንደ አዲስ ስልሽ አዲስ ሆነሽ ብትመጪ ይቀላል። አንድን ነገር ሰርተሽ ትተሽ ከመምጣት አዎ በጣም challenge አለው።
ትተሽ ድጋሚ መመለስ፣
ግን ከዛ ውስጥ ደግሞ የምታመጫት ሌላ ሊዲያ አለች እና በቃ ሌላ ሊዲያ ማለት ፊልምን በትወና ብቻ አይደለም፣ ገብቶሻል? በተለየ መንገድ፣ ተፈጥሯዊ በሆነ መንገድ፣ ከባህል ጋር
አዎ፣ ብዙ ጊዜ ያለው traditional ነገር ትወጃለሽ፣ አገርሽን promote ታደርጊያለሽ በምትችይውም መልኩ እና አሪፍ አሪፍ quality ነው እሱ።
ከሃይማኖት ጋር። አዎ፣ እና እነዚህ ነገሮች ናቸው እንደዛ እንደሆነ ያደረጉኝ። እና አሁን መጻፍ ሁላ ጀመርኩኝ። የሚገርምሽ push ስደረግ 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 አሁን Script እየጻፍኩኝ ነው።
Script።
አዎ።
ጠፋሽ ጠፋሽ አይ ነው፣
ጠፋሽ ስብ ግን ጠፍቼም ያው አልጠፋውም ነው የሚባለው።
አይ ነው፣ አልጠፋሽም።
For sure documentary ዎችም ይኖሩኛል release የማረጋቸው እንግዲህ ከእግዚአብሔር ጋር።
ነገሮች እስከሚስተካከሉ ድረስ።
እና 8 አመት ጠፋሽ ለሚሉኝ ሰዎች 8 አመት ሆነ።
8 አመት ሆነሽ?
አይገርምም? ላምባ በጣም ረጅም ጊዜ ሆነ።
ቆያ።
አልጠፋሁኝም። ሌላ የተሻለ ነገር ይዤ የተሻለች ሊዲያ ሆኜ እመጣለሁ። አድጌ አስተዋይ ሆኜ ልባም ሆኜ እመጣለሁ ብዬ አስባለሁ።
እንጠብቃለን።
ስለ አንቺ ድሮ ከኔ ከናዝሬት school ስወጣ አንቺ ገባሽ አይደል?
አዎ፣ እኔ 11 ላይ ነው የገባሁት። 10 መጣሁ ከህንድ።
ከህንድ አዎ።
11 ላይ ናዝሬት school ገባሁ። አንቺ ደግሞ ከዛ ወጥተሽ ሰምቻለሁ።
እኔ 9 ላይ ወጥቼ ያው ስለዚህ አንቺና እኔ አንድ አመት ነው የተለያየ ነው።
አዎ።
አልተገናኘንም፣ ግን ጓደኞች አሉ።
አልተገናኘንም። እኔ እንግዲህ
ከህንድ ነው የመጣችሁ፣ ከህንድ ነው የመጣችሁ ይባል ነበር ናዝሬት school።
አዎ፣ እኔ ሰባተኛ ክፍል ልክ ስድስትን ጨርሼ ሰባት ነው የሄድኩት። ሰባት ልገባ ስል 7፣ 8፣ 9፣ 10፣ 4 አመት እዛ ነው እና ይሄ እድሜያችን ደግሞ በደንብ የምታይበት matured ይሆናል አይደል? ራስሽን የምታቂበት time። እኔ most of my time እዛ ስላሳለፍኩ culture ኡ በቃ በደንብ ግብት
ምን ከኛ ጋር የሚያመሳስላቸው ነገር አለ ከበርበሬ ውጭ?
Spice ይወዳሉ። እንትን እኔ ስነ ስርዓታቸው በጣም ስነ ስርዓት አላቸው። ሰው አክባሪ ናቸው። ያው የእንትና የእምነታቸው ነገር እንዳለ ሆኖ ማለት ነው።
እምነታቸው ብዙ ሰው እኛ ጋር የህንዶችን እምነት ከጥንቆላ ጋር ከባዕድ አምልኮ ጋር እያገናኘዋል እና እንደዚህ አይነት ነገር አንቺ feel አድርገሻል? Experience አድርገሻል?
እሱማ ያየሁት ነገር ነው። እንትን religion ኣቸው ዋናው ሂንዱ ይባላል። ሂንዱይዝም ነው እና ብዙ እንትኖች ጣዖቶች አሉ
ያመልካሉ።
ያው በሱ proud ባልሆንም
ሌላ ደግሞ ሁል ጊዜ ኤዱ
የራሳቸው እምነት ነው እና ቆይ ኧረ ስለ እምነት አንስተሽ አዎ እንትን የማደንቅላቸው ነገር ይገርምሻል። እነሱ አሁን ሂንዱዎች ናቸው። ክርስቲያኖች አሉ። ክርስቲያኖች ግን የሚበዙት ካቶሊኮች ናቸው እዛ እና ካቶሊኮች እንትን church አላቸው የራሳቸው የካቶሊክ church ማለት ነው።
Catholics ናቸው፣ አዎ።
በዛ በ school bus ምናምን ስናልፍ የካቶሊኮቹን church ማለት ነው ዞሮ ተሳልመው ነው የሚያልፉት።
እንዴት ማለት ሁለት religion ነው ያላቸው?
No፣ ግን የሰው ያከብራሉ። ይሄ አሁን አሪፍ quality ነው።
Quality።
You know?
እንዳልኩሽ ከተለያየ አገር ጋር የሚያመሳስለን ብዙ ነገር አለ። ሌላ ጥያቄ ኤዱ፣ ዛሬ ብዙ ጥያቄ ነው ጠይቅሽ ስላገኘሽ ከረጅም ጊዜ በኋላ።
አዎ፣ ቆየን በጣም።
አንዳንድ ጊዜ ሳይሽ acting ላይ፣ modeling ላይ ሳይሽ፣ ዳንስ ደግሞ ትወጃለሽ።
በጣም።
ህንድ ስትኖሪ የቦሊውድ እንዴት ነው opportunity ያላገኘሽ ምንድን ነው?
By the way ማለት ነው። አሁን እኔ entertainment ምናምን የወደድኩበት reason ብዙ ቦታም ተናግሮ ያለው ቦሊውድ ነው። ትንሽ ልጅ ሆኜ የህንድ ፊልም ነው እያየሁ ያደግኩት። እንደማን እንደ ብዙዎቹ አበሾች ህጻን ልጅ ሆነው ቦሊውድ ሳያይ ያደገ የለም።
አበሻ። ያደገ የለም።
በትርጉም ምናምን ትዝ ይልሻል። እና እኔ ገኒ አባቴ ህንድ ደረሰው ሲባል እንትን ነበር፣ ውጭ ጉዳይ ነበር የሚሰራው። አሁን የኩባ አምባሳደር ሆኗል።
Oh nice።
እና የዛኔ ግን ውጭ ጉዳይ ነበር የሚሰራው። ቆንስላ ሆኖ ነው ወደ ህንድ የተመደበው።
የሄደው።
ልክ ህንድ ሲባል እንዴ የኤደን አምላክ ነው ቤት ውስጥ ሁሉም ሰው ያለው ማለት ነው። ህንድ በጣም ውድ ነበር። ህንድ ፊልም በጣም ውድ ነው። ከዛ ሲሄድም እንደዛው ናቸው እንደ ፊልሙ ናቸው ምናምን።
እንዳየሻቸው ናቸው።
ዳንሳቸውን ድሮ ነበር የምንለማመደው። በቃ ቲቪ ፊት ሆኜ ምናምን እንደነሱ imitate ለማድረግ ሞክር ነበር ዳንሳቸውን።
ምናልባት ኤዥያ ውስጥ ካሉ አገሮች እንደ ሆሊውድ በደንብ ራሳቸውን ፊልም ላይ፣ entertainment ላይ build ያደረጉት እነሱ ናቸው። እና እንዳልሹ ደግሞ like ለቱሪዝም እና ላላቸው አገራቸውን ለመግለጽ በጣም ረድቷቸዋል ብዬ አስባለሁ። እኔ ለእኛ የምመኘው፣ አዎ።
ይሄንን ነው Exactly። አሁን እነሱ worldwide የታወቁት በጣም እንትን አስተዋጽኦ አድርጓል ሆሊውድ እንዴ በትንሽ ጊዜ በወር 80 ምናምን ፊልም የሚወጣበት time ነበር።
ፊልሙ በጣም። የሚወጣበት
እኔ የሄድኩበት time አሁን ለምሳሌ እንደዛ አይነት time ከዛ ደግሞ የሄድኩት ሙምባይ ነው።
አሁን ደግሞ ከዛ በላይ ነው።
ቦሊውድ ያለው ሙምባይ ነው።
ሙምባይ ነው።
እና
በደንብ inspire አድርጎሻል።
በጣም እንጂ እኔ አሁን የድሮ personality እና አሁን ያለሁት እዛ ከሄድኩ በኋላ በጣም እንትን difference አለ፣ በጣም ልዩነት አለ። በጣም ዝምተኛ ነበርኩ፣ እዚህ ጎበዝ ነበርኩ። ትንሽ ልጅ ሆኜ አንደኛ አንደኛ ነበር የምወጣው እና
አሁንም ጥሩ ተማሪ እንደሆንሽ ሰምቻለሁ።
አዎ።
አዎ።
አሪፍ።
ሰብያለሁ በደንብ።
አይ፣ ስለ ራስ ማውራት ይሆንብኝ እና እንትን ህንድ ከሄድኩ በኋላ እንደዚህ አትሆኝም ነው ያሉኝ። እነሱ በጣም active ናቸው። እንትን extra curriculum all rounder ናቸው። አንድ ነገር ላይ ብቻ አይደለም፣ ስፖርት አለ። እኔ ብዙ ሰርቲፊኬቶች አሉ ከህንድ ያመጣሁት።
እውነት?
በሩጫ ይሄ ዱላ ቅብብል አሸንፌ አውቃለሁ።
Multi ነኝ እያልሽ
መጓተት yeah፣ እና ሁሉም ነገር ላይ ግቢ ግቢ forcefully ነበር የሚያስገቡኝ፣ በግድ ማለት ነው።
ግን መጨረሻ ላይ እየወደድሽው እየወደድሽው ትሄጃለሽ።
ለእኔ ጥቅም ነው እንጂ confident እንደሆን፣ confidence እንዲኖረኝ እና
የኛ ሀገር curriculum በዚህ አጋጣሚ እንደዚህ አይነት ነገሮችን involve
ለምን you never know future ሽ ምን እንደሚሆን አታውቂም።
አታውቂም።
ምን ጥሪሽ ምን እንደሆነ አታውቂም።
አታውቂም።
ሁሉንም ሞክረሽ ኦ ይሄኛው ነው ማለት
ያለሽ ብዙ ጊዜ ሳይንስ፣ አማርኛ፣ እንግሊዘኛ፣ ሂሳብ፣ ኬሚስትሪ፣ ባዮሎጂ። እኔ አሁን በጣም አሪፍ ውጤት ማመጣ የነበረው ሙዚቃ፣ እውነት የምሬ ነው። በጣም ደንስ ነበር። ሙዚቃ፣ ጭፈራው specially ወላጆች ባል አቀርብ ነበረ። ከዛ ግን ስነ ዜጋ፣ ስነ ምግባር፣ እነዚህ አይነት ትምህርቶች የሚነበቡ አዎ።
አይደል? ከ maths እኔ ደግሞ maths በጣም ነው የምወደው።
ከ maths actually ፊዚክስ አሪፍ ነበር።
በተፈጥሮ እኔ እንጃ፣ እናቴ ማስተርስ አላት፣ አባቴ PhD አለው። እና በጣም በቃ ትምህርት ለትምህርት ያለው እንትን ግልጽ መሰለኝ ቤት ውስጥ።
High level education ያላቸው።
እና maths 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 እያለች አሳድጋኝ እወዳለሁ። ታውቂያለሽ፣ ሲነገርሽ ራሱ አንቺ by default ትወጂዋለሽ።
ትወጂዋለሽ። አዎ። ልክ እኔ እናቴ ስዕል እንደምትስለው፣ እናቴም she's interior design ታደርጋለች፣ በጣም ትስላለች፣ በጣም ጎበዝ ናት እና ባለሙያ ናት። ቅድም ክትፎ እሱም እንዳለ ሆኖ እና ግን እንዳልሽው ነው፣ ከቤተሰብ ነው የምትወስጂው። እኔ አሁን ብትጠይቂኝ color taste አለኝ፣ ነጻነት፣ አዎ ነጻነት ስልሽ ትንሽ አፍራ እሽኮረመማለሁ፣ ግን ደግሞ ጥሩ ነኝ፣ አወራለሁ በደንብ፣ ራሴን በደንብ እገልጻለሁ። እንደዚህ አይነት ነገሮች ህይወትሽ ላይ life ሽን easy ማድረግ የምትማሪው እንዳልሽው ከቤተሰብ ነው። ይወስድሻል። የአባትና የእናትሽ የተለያየ ነገር አለ። ባህሪ ከአባትሽ ትወስጃለሽ፣ መልክ ከእናትና ከአባት ትወስጃለሽ። ብቻ ከህንድሽ ከህንድ አገርሽ ቆይታ፣ ከህንድ አገርሽ አልኩት ያው ብዙ ቆይተሻል ብዬ ነው።
ከቤተሰብ ነው። አይወጣም።
እና ከህንድ የተማርኩት ካንቺ ምንድን ነው፣ ሰው የሚኖርበት ቦታ በጣም influence እንደሚያደርገው በደንብ build እንደሚያደርገው።
አዎ፣ በደንብ ያደርግሻል።
ግን አሁን አፍሪካ ውስጥ እነ ኖሊውድ አለ አይደል? አሁን እነሱን ስታይ ደግሞ ናይጄሪያኖቹን ዘፈናቸው is almost ከዓለም በጣም ከአሉት top እየሆነ ነው።
ናይጄሪያ? አሁን recently በተለይ አይደል?
በተለይ በጣም ይሄን 2 አመት በተለይ በጣም።
አዎ፣ በጣም ደስ ይላል። እኔ አፍሪካ ራሱ internationally ከፍ ሲል በጣም ነው ደስ የሚለኝ፣ በጣም ነው የምኮራው።
በናይጄሪያኖች አሁን ደስ አይልሽም ስታይ?
እንዴ በጣም፣ እኔ እዛ ሁኜ ራሱ በቃ እኔ እንጃ፣ በጣም ነበር
ደስ የሚለው። ስለዚህ ለኢትዮጵያውያን አርቲስቶች International ለመሆን ራሳችንን እንድናዳብር አይደል?
አፍሪካ ሲናቅ ምናምን ደስ አይለኝም። Scope ኡን ሰፋ አድርጎ
ሰፋ ብርግ ማየት።
እና ልጁ ስለ ላምባ ደግሞ ሳናነሳው ከምናልፍ ፍቅራችሁ ትዝ ይለኛል። ዳኒ ነግሮኛል፣ ጆሲ፣ በጣም በጣም ደስ ይላል።
ሲሰራ የነበረው environment፣ ያ ሁላ chorus መጥቶ አይደል?
ያው በጣም በጣም እየወሰድሽኝ ነውና ስታወሪ ትንሽ በስሜት ወደዛ ሄድኩኝ።
የመጨረሻ
እዛ ነው።
እና እንዴት ነበር ስለሱ?
ላምባ የመጀመሪያ ስራ ነበረ፣ ግን የሆነ እንደ መጀመሪያ ስራም አልነበረም ለኔ።
እኔ የመጀመሪያሽ ነው ስባል ራሱ ገርሞኝ ነበር። በጣም ነበር የሰራሽው። በደንብ ነው
Rehearse በደንብ አድርገናል እና ከመጀመሪያ cast ከመደረግ ጀምሮ ኤፊ ምርቃት ላይ አይቶኝ ከዛ መጥቶ አናገረኝ፣ character ዋን ትመስያለሽ ብሎ ማለት ነው። ከዛ እኔ ደግሞ የዛን ጊዜ ስለ ፊልም ያለን ነገር ታውቂያለሽ፣ ገብተሽ ካላየሽውና ራስሽን ካላገኘሽበት positive ነገር የለሽም እና እየቀለደ ነው የመሰለኝ። ከዛ በስንተኛው ጊዜ ቀጠሩኝ። ጆሲ ግን I think ፎቶ ላይ አይቶ እቺ ልጅ ናት በጸሎትን የምትሆነው ብሎ ወሰነ።
ብሎ ወሰነ።
አዎ፣ እኔ ነኝ cast ያረኩሽ ይላል። ብቻ ይጣላሉ ኤፊ እና እሱ፣ እኔ ነኝ እኔ ነኝ ይባባላል። ያው favor ነው እንትን የሚሉት፣ ያው እያዩ ስለሆነ ይስቃሉ ይሄንን ሲያዩ በእርግጠኝነት። እና ከዛ ላምባ I think ከሆነ ጊዜያቶች በኋላ ከአንትሽ ጋርም ከደራሲው ጋር ስንገናኝም በጣም እየተቀራረብን ስንመጣ እሱ መደንገጥ ጀመረ። ምክንያቱም የጻፈውን ነገር ያይ ነበረ እኔ ላይ እና በጣም ይደነግጥ ነበር። እንዴ በስመ አብ ምናምን ይላል። በቃ አብሮኝ አይሄድም፣ መንገድ ላይ ይሰለቸዋል። ሰው ሰላም ስለምል ብዙ፣ አሁንም በጣም ብዙ ሰው ነው የሚመራው ከኔ ጋር መውጣት እንጂ በመኪና ካልወጣው በእግሬ አንድ 20 ደቂቃ ምናምን በደምብ ሰው ሰላም እላለሁ።
አይደል? በጣም character ዋ ትወደድ ናት።
ሰው አውቃለሁኝ። የእውነትን real life ነው የምልሽ ከፊልም ውጭ። ከዛ እና ሲመጣ ከኔ ጋር ጊዜ ሲያሳልፍ እነዚያ ነገሮችን ማየት እየጀመረ ሲመጣ በቃ script ሰጠኝ።
ተመሳሰላችሁ።
አዎ፣ ግን ሲሰጠኝ script ኡን እኔ እሺ አልልም ዝም ብዬ ለሚሰጠኝ ነገር እና ቆይ ላንብበውና የምወደው ከሆነ ብዬ፣ ከዛ ማታ ነው የሰጠኝ፣ 12 ሰዓት ላይ ነው ያቀበለኝ። ሌሊቱ ሙሉ ሳለቅስ አደርኩ።
እያነበብሽ?
አዎ፣ ጨረስኩት በአንድ ሌሊት ቁጭ ብዬ ሳነባው አደርኩኝ። አልቅሼ ልሞት በቃ ልፈነዳ። ከዛ ጠዋት ደወለና እህል ጨንቆታል እና ወደድሽው ሲለኝ አይ ቆይ ላግኝህና ነው፣ እንዴ ሊዱ በእናትሽ አታስጨንቂኝ ምናምን አለ።
አንተ ነው?
አዎ፣ አንትሽ ማለት ነው። ከዛ አገኘኝ። ከዛ ወድጄዋለሁ አልኳቸው። ከዛ ከግሩም ጋር በጣም intimate ሆነን መስራት ነበረብን እኔና ግሩም፣ ምክንያቱም የእውነት ወንድምና እህት መምጣት ስለነበረበት። አዎ። ከዛ ግሩምን ተተዋወቅኩት። ደግሞ አልመሰለኝ እኔን cast ለማግኘት እና በደንብ ተንከባክበውኝ ነበረ እና ግሩምም እንደ ታናሽ እህት ነበር። በዚህ አጋጣሚ በጣም ጥሩ ጊዜ ነበረን። እሱ እንደ ታዋቂነቱ ከኔ እንደሚበልጠው አልነበረም። በጣም ከኔ ጋር ወርዶ በጣም እኩያ የሆኑ ነበረ እንሰራ የነበረው።
ያስታውቃል። አዎ፣ ፊልሙ ላይ።
Especially rehearsal ላይ በጣም እስካሁን ድረስ acting ላይ በጣም የሚረዱ ነገሮችን አርሞኛል። በጣም ብዙ ነገሮች ማለት ነው።
ደግሞ rehearsal ላይ ነው ማለቅ ያለበት አይደል?
አዎ፣ ላምባን በጣም አሪፍ ያደረገው ብዬ የማስበው ከ pre production ላይ የነበረን ነገር ትልቅ ነበረ።
ወደ ቀረጻ ከመግባት
Pre production ከ production በፊት ከቀረጻ በፊት ያለው ነገር ነው እና ብዙ ጊዜ አሳልፈን ነበረ።
በፊት ያለው።
በጣም በጣም ቤተሰብ ነበርን። እኔና ግሩም ከፊልም ውጪ ራሱ በደንብ ተመካክረን ቤተሰብም ከባለቤቱም ጋር በደንብ ቤተሰብ ነበርን እና ጥሩ positive ነገር ነበረ ብቻ።
እንዴት ነው አሁን ፊልሙ ካለቀስ በኋላ ያ friendship ይቆማል ነው?
አለ ያው ህይወት።
እንደማያቆኝ ስጠይቅ።
ፊልም ሲያልቅ ሁል ጊዜ ብታይ
ብዙ ቦታ ግን አየዋለሁ። ለዛ እኮ ነው ከ crew ጋር ትጠያየቂያለሽ፣ ትደዋወያለሽ ምናምን፣ ግን ፊልም እስካለች ድረስ ልክ ሲያልቅ ሁሉም ወደ
አይ የላምባ ቤተሰብ ነን ብዙዎቹ ጋር። I think ዳኒ አይጠፋም ታውቂያለሽ። ለአንቺ ራሱ ምን አይነት ቅርርብ እንዳለው ታውቂያለሽ። እነ ኤፊ ግን I think ህይወትም ስታገቢ ስትወልጂ የራስሽ ሌላ መንገድ ሲኖርሽ፣ አዎ እንጂ አሁን ግሩሜም ትንሽ ቆየት ብሏል ካገኘሁት፣ ግን በአጋጣሚዎች አገኘዋለሁ። ቤተሰብ ጠይቃለሁ እንደ ታናሽ እህት አለን።
እንደ ታናሽ።
እና በዚህ አጋጣሚ ኤርሚ በጣም፣ ኤርሚ ታደሰን ታውቂዋለሽ?
እንዴ።
ኤርሚ በጣም screenplay ላይ በጣም role ነበረው። ለላምባ ብዙ contribute አድርጓል። ዳኒና አንትሽ ያው የታወቀ ነው። ኤፊ፣ እነ ሹፒ ዳክስ፣ 123 ስቱዲዮ እንግዲህ ታውቂያለሽ አይደል?
አዎ።
በጣም the best time ነበረኝ እኔ በቃ በጣም በህይወቴ ከምወዳቸው ጊዜያቶች ውስጥ አንዱ የላምባ ጊዜ ነበር።
Crew 123 ስቱዲዮ በቃ።
እነሱንም አይቼ ይመስለኛል ሌሎቹን ለመናገር ሳይሆን ሌላ ስራ ውስጥ ገብቶ ቶሎ ተግባብቶ እንደነሱ እንትን ለማለት የከበደኝ።
ምክንያቱም እንደ ታናሽ እህት ነበር የሚያዩኝ። የእውነት ይሄ ምንም በቃ ማዳላት የሌለበት አለ አይደለ? የእውነት ከውስጥ እኔ በጣም ነበር የሚያቀብጡኝ።
Genuine።
አሁን ጣልጣል አድርገውኛል። አድጌባቸው ነው መሰለኝ።
አደግሻ።
ሲመጡ አንድ ሰው ባዶ እጁን አይመጣም። የአንትሽ ጓደኞች ሁላ እነ ኪያን ታውቂያቸዋለሽ አይደል? ኪያ አይስክሪም ሳትይዝ አትመጣም። ኪያ የኛ ኪያ ጠረፍ ካሳ ኪያ እሷ እንኳን ማለት አሁን ክሩ ውስጥ ብትጠይቂኝ የአንትሽ ጓደኛ ናት። ግን somebody ሲመጣ አይስክሪም እንትን ትፈልጋለች በደንብ በቃ ቸኮሌት ይዘህልኝ መጥተሃል ምናምን።
እንዴ?
ይሄ ልጅነት እንትኔ 17 ዓመት ያው ልጅ አይባልም ግን በደንብ አቅበጣዊኝ በቃ ተንከባክቦኝ ነበረ ላምባን የሰራሁት። እና ልክ ነሽ።
ደስ የሚል ቆይታ ነበር።
ስራውን ስታይ አንዳንዴ ጥሩ ስራ ስታይ behind scene ያለው positive ነገር ነበር።
Behind it ምን አለ ይባላል።
ጥሩ ነበር ላምባ በጣም በጣም። እና ስለነበረኝ ቆይታ ከአንቺ ጋር በጣም አመሰግናለሁ ኤዱዬ።
እኔም በጣም ደስ ብሎኛል።
በጣም። ግን ከዛ በፊት ዳንስና ህንድ ዘፈን ህንድ ሀገር የነበረሽን ነገር እኔ አሁን ስለ ህንድ ነው ያወራሽኝ፣ በደንብ proof አላረግሽልኝም።
ከብዙ ጊዜ
የሆነ ዳንስ ብታሳይ ዳንስ በጣም ጎበዝ ነሽ እነ ፂ ምናምን ሲሉ ነበር።
አላየሽም ብለሽ ነው? አዎ ያው እንሞካክራለን። ይህንን አጋጣሚ ልንገርሽ የመጨረሻ ገኒ አባቴ እንትን የዲፕሎማቶች ፕሮግራም አለ እዛ ጠርቶኝ ተጠርቶ እሱ ከእሱ ጋር አብሬው ሄድኩኝና ዳይሬክተር ነበረች እዛ ፕሮግራም ላይ ማለት እንዲሁ አየችኝና እፈልጋታለሁ ብላ መታ አናግራኝ business card ሰታኝ፣ እሱ አይፈቅድም ነበር የዛኔ ገና ትንሽ ልጅ ስለነበርኩ፣ አይ እሷ ትምህርቷ ላይ ነው focus የምታደርገው ምናምን ብሎ ተቀበለ።
ፕሮግራም ላይ አዎ። አስታወሽ?
አዎ፣ business card እሱ ወሰደው።
ግን በጣም ታውቂያለሽ፣ ቋንቋንም ታውቂያለሽ፣ ዳንስሽ ደግሞ በጣም ነው ዳንስ የሚያምርብሽ። እውነት እውነት ነው። እኔ ዳንስ በጣም ስለሚሳቅብኝ የሚደንሱና የሚችሉ ሰዎች ላይ በጣም ስለምቀና ነው። እና እኔ next time ስንገናኝ ሌላ የልብ ወግ ላይ እኔንም ዳንስ ህንደኛ አስተምርሽ
አስተምርሽ አንቺ ነሽ የዛኔ የምትደንሺው ብለን
በደንብ Promise።
Thank you ለጊዜው።
ስላገኘሁሽ። እኔም በጣም።
ደስ ይል ነበር።
እንዴት ነበር ቆይታ?
አሪፍ ነበር በጣም።
ቆንጆ ነበር።
እንኳን
አረፍ በል አባቴ።
ቁጭ በሉ።
እኔ እኮ ያንቺን process እያየሁ
ጥሩ ቆይታ ነበራችሁ?
አዎ በጣም አሪፍ ጊዜ ነበር።
ከጀርባ ሆነን እያየን ነበረ።
አመለጣችሁ።
እያየን ነበር እኛ።
ኤዱ በቃ ህንድኛውን በደንብ ነው ያስነካሽው። እንዴት እንደሚያምርብሽ።
Thank you አመሰግናለሁ።
አሁን ደግሞ አቶ ጥላሁን እንጋብዛለን።
በጣም ነው የሚያምረው።
የበዓል ዳቦ ስለሆነ አባታችን እንዲባርኩልን እንጋብዛለን።
ምርቃት። አዎ
አዎ
አዎ።
ምርቃት።
የበዓሉንም ዳቦ ይቁረሱልን፣ በዛውም ይመርቁን።
እግዚአብሔር ምስጋና ስራን
አሜን
አሜን አሜን
ጎይታ ምስጋና ስራን
አሜን
አሜን
የዝ መስቀር ያሰና እንደ ጎይታ ምስጋና ስራን
አሜን
አሜን
አዎ ታሁን ጋር መደመደም ዝመስቀር ማቴ ንወነህማ ማቴን አሳልፍነህማ ያመን እንደ እግዚአብሔር ምስጋና ስራን
አሜን
አሜን አሜን
ባሪቅ የሰንብት ደንጃ የትራቅ
አሜን
አሜን አሜን
ገነንዳ ሰላም የኽር ሙጥጥቃር ተገነንዳ ጎይታ ያረቅ እንደ
አሜን አሜን።
አሜን
ብየቀፈረ ጎይተ ምራወ ኬር
አሜን።
ኬር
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 ኬር ኬር ይሁን።
ኬር ኬር እዛ
ይባላል።
እሺ
ይቁረጡልን ጋሽ።
አይበቃ የደቀረስ
ይበቃል አባታችን። እናመሰግናለን። አረፍ በል አባት። ከእርሶ እንጀምራለን ወደ እንግዶቻችን።
እሺ
እኔ
እንግዲህ አሁን ዳቧችንም ተቆረሰ፣ ቡናችንም እየደረሰ ነው መሰለኝ።
አዎ።
እስኪ እንዴት ነው በከተማና እንግዲህ ደግሞ በትክክል በክፍለ ሀገር ያለውን የቡና በቂቤ ነው በምንድን ነው የሚቀርበው ለበዓል ሲሆን?
በቅቤ ነው እዛ የሚቀርበው። ጠቅላላ ቡና በቅቤ ነው የሚቀርበው። ሁሉም ነገር ከቅቤ ጋር የተያያዘ ነው ያለው እዛ።
የሚገርም ነው። ስለዚህ ሁሉም ሰው ማለት ነው።
አዎ ሁሉም ሰው በቅቤ ነው። ቅቤ እንደዚህ አይነት የተነጠረ ቅቤ አለ። እንደገና ደግሞ ያልተነጠረ የተቀመጠ ከነንትኑ የተቀመጠ አለ። ሁለት አይነት ቅቤ ነው። ብዙ ጊዜ ያኛው ቅቤ ነው እንትን የሚባለው ለቡና የሚጠቀሙት እዛ።
የትኛውን ነው?
አለ ከነንትኑ አንድ ቅቤ አለ አነጣጥ ለብቻ የሚነጠር አለ።
ለብቻው ለቡና ራሱን ችሎ
እሱ ለቡና እሱ ነው የሚቀርበው ብዙ ጊዜ።
በብዛት በዓል ሲሆን ነው ወይስ ደግሞ እንደዚህ በቃ በብዛት ዘውትር ጊዜ ይጠጣል ወይስ ለመስቀል በቃ ቅቤ ያለው ብቻ ነው የሚጠጣው?
ይጠጣል። በአብዛኛው ጊዜ ጾም ካልሆነ በስተቀር ብዙ ጊዜ ለቡና ቅቤ ይቀርባል። ብዙ ጊዜ።
ስለዚህ በቃ በጉራጌ ቅቤን ሁሉም ቦታ እናገኛታለን ማለት ነው።
ቅቤ የማይገኝበት ምግብ የለም።
ሊዱ አንቺስ ጋር?
እውነት ነው፣ ደሳቸው ነው። ጾም ሲሆን ብቻ ነው።
ከተማ ላይ እንዴት ነው በብዛት ይቀርባል? እዚህ አሁን ከተማ ቤት ከሚታየው?
አዎ፣ እኛ ቤት ብዙ ሰው እንደውም አባቴ ትንሽ ቅቤ ይወዳል እንጂ እኛ ቤት ብዙ አይጠጣም። ግን እንደተባለው specially ትልቅ ሰው ቅቤ እኔ ይቅርብኝ፣ ቅቤ በቡና ይደረጋል በደንብ ለጤና ራሱ በጣም አይደል ጋሼ? ጥሩ ነው ለጤና በጣም።
ለጤናም ይመከራል ማለት ነው። የሚገርም ነው።
ቅቤ አሁን የማይነካው ነገር ብዙ ጊዜ ጾም ካልሆነ በስተቀር በጎመን ይቀርባል። በጎመን በክትፎ፣ በአይቤ፣ በተለያየ ነገር ይሰራል። እንቁላል እንኳን በቅቤ ነው የሚጠበሰው።
እንቁላል አይገርምም?
ለመስቀል
አይደለም።
ለቤት።
አሁን እኛ እዚህ በዘይት አይደለም የሚጠበሰው ብዛት፣ እዛ ግን በዘይት አይጠበስም። እንቁላል በቅቤ ነው የሚጠበሰው።
ውድ አይደለም ማለት ነው።
ያስብላል።
ውድም ቢሆን ቅቤ በጣም ተፈላጊ ነው። ያለ ቅቤ አይሰራም ምግብ በብዛት።
ምንም ነገር። አዎ፣ ቡላ ለምሳሌ ጠዋት ቁርስ አይደል? ቡላ ገንፎ ቂንጬም ሲደረግ በቅቤ ነው የሚደረገው።
ሁሉም ነገር ውስጥ ቅቤ ያለች ማለት ነው። ግን ያው እንደ ቅቤውም ሆኖም ደግሞ ትትርናውም ስላለ ይቃጠላል መሰለኝ፣ ለጤና አያስቸግርም ማለት ነው። ንጹህ ቅቤ ነው።
ንጹህ ቅቤ ነው። በጣም ንጹህ ቅቤ ነው። የዛ ሰው የገጠር ሰው ብዙ ጊዜ ብዙ ስራ ስለሚሰራ ከጠዋት ጀምሮ እስከ ማታ ነው የሚሰሩት። ግብርናውም ከሆነ ነጋዴም ቢሆን ረጅም ጉዞ የእግር መንገድ መጓዝ አለ፣ የጉልበት ስራ መስራት አለ። ስለዚህ ብዙ እንትን የሚያመጣው ነገር የለም። እዛ ባለው ሰው ጤና ላይ የሚያመጣው ነገር የለም።
ጥናት ላይም ኮሌስትሮል የቅቤ መነጠር specially ድሮ በትክክለኛ ቅመም ስለሚነጠር ስለነበረ ብዙ ጊዜ ድሮ ኮሌስትሮል አልነበረም። ኮሌስትሮል አሁን ነው የመጣው ምንበላው ቅቤ ንጹህ ስላልሆነ እና I think የሚነጠረው ቅቤ በራሱ ቅቤ ማንጠር በራሱ አንድ ይሄ ኮሌስትሮል ላይ ያሉትን ነገሮች የማጽጃ የቆሸሸውን ሰውነታችን ውስጥ ገብቶ የሚጎዳንን ነገር ማጽጃ ስለሆነ እንደተባለው ንጹህ ቅቤ ካለ ችግር ያለው አይመስለኝም። እኔም ሳቅ ትንሽ ሲነገረኝ ቤት እኔ ቅቤ በጣም ነው የምወደው።
በጣም
የሚያውቀኝ ሰው ላይ ያውቃል።
ባህላችን እንግዲህ የኛ ባህል ደስ የሚለው ለዚህ ነው አይደለ? ከሳይንሱም ጋር ስታመጩ አሟልቶ ይገኛል። ስለሚነጠር ንጹህ ስለሆነ ጤናን አይጎዳም። ከእንቅስቃሴውም ስታመጩ ደግሞ ጉራጌ በደንብ የሚበላበታል፣ በደንብ የሚሰራበታል አይደለ? እንቅስቃሴ ያለበት ነው። ለዛ በደንብ balance ያደርጋል ማለት ነው።
የድሮ ሰዎች እኮ ብልህ ናቸው።
በጣም
ለዛም ነው።
እንግዲህ ተመልካቾቻችን በማያ ሚዲያ ተዘጋጅቶ በዚህ በአርትስ ቲቪ ላይ እየቀረበ የሚገኘው የልብ ወግ ልዩ የበዓል ፕሮግራማችን ላይ ነን ያለነው። ዛሬ ደግሞ እንግዲህ የበዓል ፕሮግራማችንን በወህሚያ የጉራጌ የባህል ቤት ጥሩ አሪፍ ቆይታ አሳልፈናል አይደል?
በጣም ደስ የሚል ቆይታ ነበረን። ከእንግዶቻችንም ጋር ደስ የሚልና የልብ ልባችንን ስናውጋም ቆይተናል። ቆንጆ የሚሉትን ክትፎም ሰርተው አብልተውናል።
በጣም ቆንጆ።
እጃቸው ይባረክ ብለናል።
አዎ በጣም የሚጥም ነበረ።
አዎ በጣም ደስ ይላል። አሁን ደግሞ እነሆ ጊዜው ደረሰና እንደመጡ እንግዶቻችንን ልንሸኝ እዚሁ ተገኝተናል።
በዚሁ እንደተቀበልናቸው ከዚሁ እንሸኛቸዋለን። እንግዲህ
ለነበረን ቆይታ በጣም እናመሰግናለን።
እኛም በጣም ነው የምናመሰግነው።
በተረፈ ማስተላለፍ የምትፈልጉት መልእክት ካለ?
ያው እንግዲህ ሀገራችንን ሰላም ያድርግልን። ሁሉም ነገር ከሰላም በኋላ ስለሆነ የሚመጣው እና እንኳን ለመስቀል በዓል መላ ኢትዮጵያን እንኳን አደረሳችሁ ለማለት ፈልጋለሁ።
እኛ ደግሞ የማያ production team ስለተንከባከባችሁ፣ ስለጠራችሁ፣ ስላከበራችሁ በጣም እናመሰግናለን። እንወዳችኋለን።
እኛም ከልብ አክብራችሁ ስለመጣችሁ በጣም እናመሰግናለን።
ቤተሰቦቻችንን፣ መላው የኢትዮጵያ ሕዝብ በየትኛውም ሀገር የሚገኘው እንኳን አደረሳችሁ እንላለን። እናመሰግናለን።
እኛም በጣም እናመሰግናለን።
እናመሰግናለን። ተመልካቾቻችን የዛሬው ልዩ የመስቀል ፕሮግራማችን ይህንን ይመስል ነበረ። እንግዲህ ፕሮግራሙን እንደዚህ ወደ እናንተ ውብ አድርጎ የሚያደርሰው ማያ ሚዲያ እንዲሁም ደግሞ ወደ እናንተ እንዲቀርብ የሚያደርገው አርትስ ቲቪን ከልብ እናመሰግናለን። በተጨማሪም እንዲህ እንደ ቤት ጠርቶ ተንከባክቦ አሪፍ በዓል እንድናሳልፍ ያደረገን ወህቢያ የጉራጌ በዓል ማዕከልን ከልብ እናመሰግናለን። መልካም በዓል በድጋሚ።
ለሁሉም ህዝበ ክርስቲያን መልካም የመስቀል በዓል እንዲሆንላችሁ ተመኝተናል። መልካም ጊዜ፣ መልካም በዓል።